በጣም አመሰግናለሁ። የ2016 የ10 ወራት፣ አንዳንዱ ጋር ከዛም አለፍ ያለ 11 ወራት መረጃ የተገኘበት አዝማሚያውን የሚያሳይና የዓመቱ ማጠናቀቂያም እንደመሆኑ የ2017ን ዋና ዋና የትኩረት አቅጣጫዎችና ዋና ዋና ግቦች የምንላቸውን የማቀርብ ይሆናል። በዚህ presentation ይዘት ዓለም አቀፋዊ የማክሮ ኢኮኖሚ ሁኔታና በተለይ በማክሮ ኢኮኖሚ ጉዳዮች የሀገራችን ዋና ዋና የማክሮ ኢኮኖሚ አመላካቾች ምን ይመስላሉ የሚለውን አቀርባለሁኝ። በመቀጠል የዋና ዋና የእድገት ምንጮች አፈጻጸምን አቀርባለሁ። የመሰረተ ልማት፣ ማህበራዊ ዘርፍ፣ አስተዳደር እና ቀጣይ 2017 ትኩረት አቅጣጫዎችን የማቀርብ ይሆናል። እንደ መግቢያ እንግዲህ አመቱን ስንጀምር ከ10 ዓመት የተቀዳ የ3 ዓመት የልማትና ኢንቨስትመንት እቅድ አቅደን፣ ከዚህ ከ3 ዓመት የተቀዳ ደግሞ የ2016 ዝርዝር እቅዶች አቅደን መጀመራችን ይታወሳል። የዚህ እቅድ ላይ ያስቀመጥናቸው ግቦች እንዲሳኩ በጀት ከመመደብ፣ የቅድመ ዝግጅት ስራዎችን ከማድረግ፣ ከማዘጋጀት ፈጻሚዎችን በተጨማሪ አመቱን ሙሉ በየሩብ አመቱ የሚደረግ፣ ክቡር ጠቅላይ ሚኒስትር በተገኙበት ከሚደረገው የድጋፍ ግምገማ በካቢኔ ከሚደረገው በተጨማሪ የፌዴራል ተቋማት ድጋፋዊ supervision ተደርጓል። እንዲሁም የመንግስት ከፍተኛ የስራ ኃላፊዎች የመሩት የክልል ድጋፋዊ supervision ተደርጓል። በዚህ ክትትልና ድጋፍ እንዲሁም ግምገማ የተደረጉ ኩነቶች ምንድን ናቸው? በተለያዩ የልማት ዘርፎች የተፈጸሙ መልካም አፈጻጸሞችን የመለየት፣ ድጋፍ የሚፈልጉ የፖሊሲ issue ዎች የሚሆኑ ከዛ በመለስ በየደረጃው ሊፈቱ ለሚችሉ ጉዳዮች መፍትሄዎችን ለመስጠት እንዲቻል እና መልካም ተሞክሮችን ለመቀመር፣ በቅንጅት መሰራት ያለባቸው የጎደሉ ጉዳዮችን ደግሞ መፍታት እንዲቻል እነዚህ የድጋፋዊ supervision ስራዎች ትልቅ ሚና ተጫውተዋል ማለት ነው። ቀጥሎ ለማቀርባቸው አፈጻጸም ለምሳሌ በክልል የተሰማሩ ከፍተኛ የመንግስት ኃላፊዎች 38 ዞኖችን፣ በመላው ሀገሪቷ 18 ከተሞችን፣ 107 ወረዳዎችን፣ 253 ቀበሌዎችን ለ10 ቀናት የቆየ የ supervision ስራ ተሰርቷል። የድጋፍ የክትትል ስራ ማለት ነው። ከዛ እንደዚሁ በፌዴራል ተቋማት ይሄም በመንግስት እንደዚሁ ኃላፊዎች የተመራ 205 አባላት ያሉት 27 የ supervision ቡድኖች ተከፋፍሎ በ29 ተቋማት ላይ እና በ39 ዋና ዋና ጉዳዮች ላይ ለ15 ቀን እንደዚሁ የፈጀ የ supervision የድጋፍ የክትትል ስራ ሲሰራ ቆይቶ እንግዲህ አሁን በቀጣይ የማቀርባቸውን አፈጻጸሞች እንዲፈጸሙ እንዲተገበሩ ትልቅ ሚና ተጫውቶ ነበር ማለት ነው። ወደ ዓለም አቀፋዊ የኢኮኖሚ አዝማሚያና ሀገራዊ አፈጻጸም ስመጣ የመጀመሪያው ሁሌም እንደምናየው የኢኮኖሚ እድገት አፈጻጸም ይመጣል። እንዲሁ የኢኮኖሚ እድገትን ስናስቀምጥ ትንሽ በርከት ያሉ አመታትን ወደኋላ ሄዶ ማየት ጠቃሚ ስለሚሆን ከ2012 ጀምሮ ያለውን፣ በተለይ ኮቪድ ከተፈጠረበት አመት ጀምሮ ያለው የኢኮኖሚ አፈጻጸም፣ የዓለም አማካይ፣ ከሰሃራ በታች ያሉ ሀገራትና ለእኛ በተለይ በኢኮኖሚ ደረጃም በሚቀርቡ ሀገራት ያለ አፈጻጸም በዚህ ግራፍ ማየት ይቻላል። ከዚህ አኳያ ኢትዮጵያ በጣም ትልቅ challenge በነበረ አመትም፣ ተግዳሮት በነበረ አመትም ይሁን ከዛ በኋላ ባሉ አመታት በጣም የተሻለ ኢኮኖሚ አፈጻጸም ስታስመዘግብ መቆየቷን በደንብ ያመላክታል። 2016ም ይሄ የያዝነው አመት እየተጠናቀቀ ያለው ማለት ነው፣ 7.9% የኢኮኖሚ እድገት በማስመዝገብ እንደሚታወቀው ከዓለም ጥቂት Positive እና ጠንካራ የኢኮኖሚ እድገት ካስመዘገቡ አገራት ተርታ የዓለም አቀፍ ተቋማትም ያስቀምጧታል። ከዛም ከዓለም አማካይ የሚሆን ከሰሃራ በታች ካሉ ሀገራት ብሎም ከናይጄሪያ፣ ደቡብ አፍሪካ፣ ኬንያ በኢኮኖሚ የምንቀራረብ ተብሎ ከሚባሉ ሀገራት የተሻለ አፈጻጸም ማየት ተችሏል ማለት ነው። እንግዲህ በዚህ ላይ እንደምንመለከተው ኢትዮጵያ ከምስራቅ አፍሪካ ትልቁን ኢኮኖሚ መገንባት ችላለች ባለፉት 5 ዓመታት። እንደዚሁም ከአጠቃላይ ከአፍሪካ እንደምናየው አምስተኛ ደረጃ ላይ ይገኛል ማለት ነው። ኢኮኖሚዋ በ2016 ወደ 205 ቢሊየን የሚጠጋ የ GDP volume ያለው ኢኮኖሚ መገንባት ችለናል። ይሄ ከዓለምም ደረጃ 57ኛ ደረጃ ላይ ያስቀምጠናል ማለት ነው። በነፍስ ወከፍ ገቢም እንደዚሁ የተሻለ አፈጻጸም ማየት ይቻላል። ሰማያዊያን ከታች ያለችዋን መስመር ብንመለከት የኢትዮጵያ የነፍስ ወከፍ ገቢ አንዳንዱ ባለበት ነው የቆየው፣ ግማሹ መቀነስም ያሳያል። ግን continuously ከ2012 ጀምሮ እየጨመረ መጥቶ 2016 ላይ የኢትዮጵያ የነፍስ ወከፍ ገቢ 1891 የደረሰ መሆኑን ማየት ይቻላል። ሌላው የውጭ ቀጥተኛ ኢንቨስትመንት ነው። የውጭ ቀጥተኛ ኢንቨስትመንት ዓለም አቀፍ ሁኔታውን ስንመለከት በአጠቃላይ ከኮቪድ መከሰት ጀምሮ የራሽያ ዩክሬን ጦርነትም ይሁን ሌሎች አሁን በመካከለኛው ምስራቅ አካባቢ እየሆኑ ያሉ ግጭቶች፣ ሰው ሰራሽም የተፈጥሮ ሁኔታዎችም በዓለም አቀፍ ደረጃ ኢንቨስተሮች የኢንቨስትመንት ውሳኔያቸውን እንዲያሳድሩ፣ ለነገ እንዲሉ የማድረግ አዝማሚያ ነው እየታየ ያለው። በዓለም አቀፍ ደረጃ ኢንቨስትመንቶች የተቀዛቀዙበት ወቅት ነው። ያ ብቻ ሳይሆን በአደጉት ሀገራት በተለይ በአሜሪካ የሚደረጉ የገንዘብ ፖሊሲ ውሳኔዎች የውጭ ቀጥተኛ ኢንቨስትመንት ወደ ሌላ ሀገር ከመሄድ ይልቅ ገንዘብን ማስቀመጥ የተሻለ የሚያስከፍልበት ፖሊሲዎችን እየተከተሉ የ interest rate በጣም መጨመር፣ በአሜሪካን ሀገር ገንዘባቸውን በባንክ ማስቀመጥ የተሻለ return ያለው በመሆኑ ውሳኔዎች በከፍተኛ ሁኔታ በእነዚህ ጉዳዮች በተከሰቱ አደጋዎች፣ risk ኦች፣ በተጨማሪም ያደጉት ሀገራት በሚወስዷቸው የገንዘብ እና የ fiscal ፖሊሲዎች ውሳኔዎች ምክንያት በከፍተኛ ሁኔታ ተጎድቷል ማለት ነው ውጭ ቀጥተኛ ኢንቨስትመንት። ይሁንና በግራፉ ላይ እንደምንመለከተው የአንክታድ መረጃ እንደሚያሳየው በምስራቅ አፍሪካ ኢትዮጵያ አሁንም ትልቋ የውጭ ቀጥተኛ ኢንቨስትመንት ተቀባይ ሀገር ናት። ይሁንና ካለን potential፣ ኢትዮጵያ offer ከምታደርገው potential አኳያ ከዚህ የተሻለ የውጭ ቀጥተኛ ኢንቨስትመንት መሳብ እንደምንችል የሚያመላክት ነው። የዚህን ዓመት የ2016ን የውጭ ቀጥተኛ ኢንቨስትመንት አፈጻጸም የኢትዮጵያን ስንመለከት ከእቅዳችን 80% ማሳካት ችለናል። ወደ እስካሁን በ10 ወሩ 3.2 ቢሊዮን ዶላር የውጭ ቀጥተኛ ኢንቨስትመንት መሳብ ተችሏል። ይሄን ከባለፈው የ2015 10 ወራት ጋር ስናወዳደር የ14% ጭማሪ ያሳያል ማለት ነው። አምና በ10 ወር ወደ 2.8% ብቻ ነው ስበን የነበረው። ዘንድሮ 3.2 ቢሊዮን መሳብ ተችሏል። በዘርፎች ስንመለከት በአጠቃላይ ወደ 310 ባለሀብቶች መሳብ ተችሏል ከውጭ። ከዚህ ውስጥ 265ቱ ፍቃድ አውጥተዋል። ካወጡት ውስጥ በዘርፍ ስንመለከት ግብርና ወደ 7 የሚሆኑ፣ በ manufacturing 205 የሚሆኑ ዘርፎች እና በአገልግሎት 53 አካባቢ የሚሆኑ ናቸው ማለት ነው። ከዚህ ውስጥ በኢንቨስትመንት አይነት ስንመለከት 179ኙ ከ265 ውስጥ ሙሉ በሙሉ የውጭ ኢንቨስትመንቶች ሲሆኑ በ joint venture ወይም በጥምርታ 50 የሚሆኑ፣ እንዲሁም የሀገር ውስጥ ደግሞ ተጨማሪ ወደ 36 የሚሆኑ ኢንቨስተሮች በዚህ 10 ወር ውስጥ የኢንቨስትመንት ፍቃድ አውጥተው ወደ ስራ ገብተዋል ማለት ነው። ሌላው የዓለም አቀፍ ሁኔታው ጋር የምናየው የዋጋ ንረት ጉዳይ ነው። ከዋጋ ንረት አኳያ አንድ በዓለም አቀፍ ደረጃ ያለው እየታየ ያለው አዝማሚያ አጠቃላይ የዋጋ ንረት የመቀዛቀዝ ሁኔታ ቢያሳይም የምግብ ነክ የዋጋ ንረት ግን ይልቁንም እየጨመረ መሆኑን ያሳያል። ከምግብ ነክ ያልሆኑ የዋጋ ንረቶች በተወሰነ ደረጃ መቀነስና stabilize የማድረግ ባህሪ ያለ። ከዚህ አኳያ ለምሳሌ በቅርብ የወጣው የ food security ላይ የወጣው መረጃ እንደሚያመለክተው ከ2020 ጀምሮ እስካሁን ድረስ በቆሎ በ15% እየጨመረ መሆኑን፣ ስንዴ በ3% እና ሩዝ ደግሞ 47% በዓለም አቀፍ ደረጃ ዋጋ የጨመረ መሆኑን ያሳያል። ስለዚህ አዝማሚያውም outlook ኡም ሲታይ ሪፖርቶች እንደሚያመላክቱት የምግብ ነክ ያልሆኑ የዋጋ ንረቶች የመረጋጋት ባህሪ የሚያሳዩ ቢሆንም ምግብ ነክ የዋጋ ንረት ግን አሁንም አሳሳቢ፣ ዓለም አቀፍ ደረጃ አሳሳቢ መሆኑን ያመላክታል። የኢትዮጵያ የምግብ ነክ የዋጋ ንረት በአጠቃላይ stabilize እያደረገ ከ30 በላይ 37% ደርሶ ከነበረበት ቀንሶ አሁን ባለንበት ግንቦት ወር 25.5% ሆኗል። በሚያዝያ ወር 27% የነበረ መሆኑን እናስታውሳለን። የምግብ ነክ የዋጋ ንረት። አጠቃላይ የዋጋ ንረት ግን ግንቦት ወር 23.3% ላይ ይገኛል። የምግብ ነኩ እንዳልኩት 25.5% ላይ ይገኛል። በዓለም አቀፍ ደረጃ የምግብ ዋጋ ንረታቸው ከአጠቃላይ ዋጋ ንረት በከፍተኛ ሁኔታ የሚበልጡ 10 ሀገራት ሰሞኑን የወጣ ሪፖርት ያመላክታል። እዚህ ጋር ከጎረቤት ሀገሮች ጀምሮ በሌሎች አህጉራት የሚገኙ ሀገሮች እንግዲህ ከ100 በላይ 164% ጀምሮ እንግዲህ 11% እና ከዛ በላይ የምግብ ዋጋ ንረት ከአጠቃላይ የዋጋ ንረት በላይ ሆኖ positive ሆኖ ይታያል ማለት ነው። የምግብ inflation ን አሁን ባለንበት ሁኔታ low income countries ወይም በማደግ ላይ ያሉ ሀገራት በአጠቃላይ የዓለም average 57% ነው የምግብ inflation። Upper middle income የሚባሉት፣ ከፍተኛ መካከለኛ ገቢ የሚባሉት ወደ 33%፣ የ higher income countries ከፍተኛ ገቢ ያላቸው 12.7% ነው አማካዩ ማለት ነው የምግብ ዋጋ ንረት በዓለም አቀፍ ደረጃ ይሄንን ይመስላል። ስለዚህ ይሄ ያለው እንደምታ ምንድን ነው? የምግብ ዋጋ ንረት በዓለም አቀፍ ደረጃ የመቀነስ አዝማሚያ እያሳየ አይደለም። ያለብን የቤት ስራ ጠንከር አድርገን መያዝ ያለብን ነው። በተለይ ምርትና ምርታማነትን ከማሳደግ አኳያ የሚሆን ሌሎች በገበያው በኩል ያሉ የገበያ መሰረተ ልማት ማስፋት፣ ገበያን ማዘመን፣ አምራችና ሸማችን የማገናኘት ስራዎች፣ ሕግ የማስከበር ስራዎች ተጠናክረው መቀጠል አለባቸው የሚለውን ያመላክታል ማለት ነው። በአጠቃላይ ግን ባለፉት 6 ወራት አፈጻጸም ወቅት የዋጋ ንረት አሁንም በተለይ የምግብ ዋጋ ንረት አሳሳቢ የሆነ በመሆኑ ትኩረት ተሰጥቶ ሊሰራ ይገባል በሚል በክቡር ጠቅላይ ሚኒስትር የተሰጡ አቅጣጫዎች ነበሩ። የተለያዩ ዘርፎችን የሚመለከቱ የዋጋ ንረትን ከመቆጣጠር አኳያ በተሰጠው አቅጣጫ መሰረት ወደ 16 ቢሊዮን ብር የማዳበሪያ ድጎማ ተሰጥቷል። እንግዲህ የግብአት ወጪ የተሻለ እንዲሆንና ወደ ገበያ ሲወጣ የመጨረሻው ምርት ዋጋው በዛው መጠን እንዳይጨምር የተደረገ ጥረት ነው። ከዛ በተጨማሪ ምርትና ምርታማነትን መጨመር እንዲቻልና ማዳበሪያ በአግባቡ ለአርሶ አደሩ እንዲደርስ በተደረገው ጥረት ወደ 126.8 ቢሊዮን ብር ብድር ተመቻችቶ ለብድሩ በመንግስት በኩል ለዚህ ግብአት ግዢ ዋስትና ተሰጥቶ ነበር ማለት ነው። በዚህም ማዳበሪያ አሁን ባለንበት አምና አመቱን ሙሉ መጥቶ የነበረ ማዳበሪያ ዘንድሮ አሁን ባለንበት ብቻ ወደ አርሶ አደሩ ደርሶ ይገኛል ማለት ነው። ሌላው ወደ 10.3 ቢሊዮን ብር ለመሰረታዊ የምግብ ሸቀጦች ታክስና ቀረጥ ነፃ በማድረግ መንግስት ይሄንን ታክስ የተወበት ሁኔታ፣ በዚህም የነዚህ የመሰረታዊ ሸቀጦች ከውጭ ሲገቡ ታክስ ቢከፈል ኖሮ ዋጋቸው ላይ የሚኖረውን ተጽዕኖ መቀነስ ተችሏል። አሁንም የነዳጅ ድጎማ እየተሰጠ ይገኛል። ከ29 ቢሊዮን ብር በላይ የነዳጅ ድጎማ እየተሰጠ ይገኛል። ሌላው በገንዘብ ፖሊሲ በኩል የገንዘብ ገበያ ውስጥ ሰፍቶ የውጭ የዋጋ ንረትን እንዳያሰፋ የብድር ጣራ በመገደብ 14% በማድረግ ይሄም impact ኡን ገበያ ላይ በተለይ ምግብ ነክ ባልሆኑ የዋጋ ንረቶች ላይ ትልቅ አስተዋጽኦ እንዲያደርግ ሆኗል። ይሄም እንግዲህ ከተሰጡ አቅጣጫዎች ተጠናክሮ መቀጠል አለበት ተብሎ በ6 ወር አፈጻጸም ወቅት የተሰጠ ነው። ሌላው አምራቹንና ሸማቹን በቀጥታ የሚያገናኙ የቅዳሜና እሁድ ገበያዎች እንዲሰፉ ተብሎ በተሰጠው አቅጣጫ መሰረት አሁን በመላ ሀገሪቱ የቅዳሜና እሁድ ግብይት ማዕከላት 1066 ደርሰዋል። ሌላው የህብረት ስራ ማህበራት ሚና መጠናከር አለበት፣ መደገፍ አለባቸው የሚል አቅጣጫ ተሰጥቶ ነበር። ከዚህም አኳያ ለህብረት ስራ ማህበራት 8.56 ቢሊዮን ብር ተዘዋዋሪ ፈንድ ወይም ብድር ተመቻችቶ እነዚህ ማህበራትም በተለይ መሰረታዊ ሸቀጦችን ለህብረተሰቡ እንዲያቀርቡ የተሻለ ስራ ተሰርቷል ማለት ነው። ሌላው የልማት ፋይናንስ ነው። በዓለም አቀፍ ደረጃ ያለውን ሁኔታ የሚያመላክተው የልማት ፋይናንስን ስንመለከት official development assistance የምንለው በአጠቃላይ በዓለም አቀፍ ደረጃ ከ2018 ጀምሮ ቅናሽ ነው የሚያሳየው። በተለይ ደግሞ ከሰሃራ በታች ላሉ ሀገራት የተደረገ ድጋፍ ከ2022 በ7.8% መቀነሱን ሪፖርቶች ያመላክታሉ። በአንጻሩ ደግሞ በ2022 አጠቃላይ ከነበረው official development assistance ውስጥ ወደ 26 ቢሊዮን፣ 204 ቢሊዮን ነው global official development assistance የነበረው በ2022። ከዚህ ውስጥ 26 ቢሊዮኑ ወደ ዩክሬን የሄደ መሆኑን ያሳያል። የ priority ለውጦች ይታያሉ፣ የ focus ለውጦች ይታያሉ። So ይሄ የልማት ትብብር ሁኔታ እንደ ሀገር focus ማድረግ ያለብን፣ ትኩረት መስጠት ያለብን የልማታችንን በአቅማችን በራሳችን ፋይናንስ የምናደርግበት መንገድና ያለንን የገበያ አቅም አሟጠን መጠቀም እንዳለብን፣ አሟጠን ማውጣት እንዳለብን የሚያሳይ ነው። ስለዚህ ቅድም ባልኩት መሰረት የሀገር ውስጥ ገቢን የመሰብሰብ አቅምን ማሳደግና ልማትን በአቅም ማምጣት አስፈላጊ በመሆኑ ባለፉት 10 ወራት የገቢ አሰባሰብ ስራችን ይሄን በሚመጥን መልኩ ለመስራት የተሰሩ በርካታ ስራዎች አሉ። ጠቅላላ እንግዲህ 96% ከእቅዳችን መሰብሰብ ችለናል። እቅዳችን 443 ቢሊዮን ብር መሰብሰብ ነበረ። 425 ቢሊዮን ብር ሰብስበናል። ይሄ ከባለፈው ዓመት ጋር ሲነጻጸር በመጠን 54 ቢሊዮን የሚበልጥ ነው። በእድገት ደግሞ 14.78% ከፍ ይላል ማለት ነው። ሌላኛው የጋራ ገቢም እንደዚሁ አምና በዚህ ሰዓት 47 ቢሊዮን ብር ነው ወደ ክልሎች የተላለፈው። ዘንድሮ 60 ቢሊዮን በ10 ወር ውስጥ የጋራ ገቢ ከአምናው በ27% የበለጠ መሰብሰብ ተችሏል። በእርግጥ በሀገራችን በራሳችን አቅም ልማትን ማምጣት ትልቁ የትኩረት ሁኔታችን ቢሆንም አሁንም የልማት ትብብር፣ የልማት አጋርነት፣ የውጭ ሀብት ፍሰት ትልቅ ቦታ አለው በኢትዮጵያ የኢኮኖሚ ልማት ላይ። በቀጣይም ይህን ትብብር የሚያጠናክሩ ስራዎችን መስራት የሚጠበቅብን ነው። በ2016 10 ወራት ከዚህ አኳያ ወደ 4.3 ቢሊዮን ዶላር የውጭ ሀብት ግኝት ታቅዶ የዚህን 97% ማሳካት ተችሏል። 4.2 ቢሊዮን ግን ፍሰቱን ስንመለከት ከተገኘው ውስጥ ምን ያክሉ ወደ ስራ መጥቷል፣ ምን ያክሉ disburse ተደርጓል ብለን ስንል ወደ 66% ነው ከእቅዳችን። ወደ 2.7 ቢሊዮን አቅደን ነበረ። 1.8 ቢሊዮን ባለፉት 10 ወራት የውጭ ሀብት ፈሷል ማለት ነው። ይሄን ይመስላል። ይሄ ከግኝቱ የተመጣጠነ መሆን እንዲችል effort ኦችን ማድረግ፣ በየዘርፉ ያሉ በተለይ በስምምነት በ framework የሚመጡ ለተለያዩ ዘርፎች የሚመጡ ፕሮግራሞችን፣ ፕሮጀክቶችን በፍጥነት በእኛ በኩል መስራት ያለብንን ስራ ሰርተን ወደ ትግበራ ማስገባትና ያ የተገኘው ሀብት disburse እንዲደረግ ስራ መስራት ይጠይቃል ማለት ነው። እንግዲህ እነዚህን ሁሉ ገቢዎች በማግኘት ባለፉት 10 ወራት የተሰሩ ልማቶችን ለመደገፍ ደግሞ እንዲህ አይነት ወጪ ስናደርግ ቆይተናል። ጠቅላላ ወጪ በ10 ወሩ ወደ 551 ቢሊዮን ብር ወጪ አድርገናል። ጤናማ የማክሮ ኢኮኖሚ ሁኔታን ለመፍጠር አጋዥ የሆነ ነገር የበጀት ጉድለት ከአምናው በጣም ዝቅ ያለ የበጀት ጉድለት ነው ያስተናገደው ኢኮኖሚያችን። በ14% የበጀት ጉድለታችን በዚህ ዓመት ቅናሽ ያሳያል ማለት ነው። ሌላኛው እንግዲህ ሌሎች የውጭ ምንዛሪ ግኝት ምንጮች ምን ይመስላሉ የሚለውን ስንመለከት አንዱ remittance ነው። ኢትዮጵያውያንና ትውልደ ኢትዮጵያውያን በውጭ ያሉ ወደ ሀገራቸው privately transfer የሚያደርጉት ዶላር ነው። ይሄ እንግዲህ እንዲሁ ለማሳያ ዓለም አቀፍ ሁኔታው ምን ይመስላል፣ top የሐዋላ የውጭ ሀገር ሐዋላ ተቀባይ ሀገራት መረጃ ለማምጣት ሞክሬያለሁ። ከዚህ አኳያ ለምሳሌ ህንድ ትልቋ የ remittance ተቀባይ ናት። ይሄ ከኬንያ GDP እኩል የሆነ በአመት ህንድ remittance ትቀበላለች 111 ቢሊዮን። እንግዲህ ካለው የህዝብ ብዛትም ካላቸው ህዝብ ጋራ of course የሚመጣጠን የሚናበብ ነው። ግን በዛው መጠን ሌሎችም ሀገራት በጣም በአፍሪካም ያሉ ለምሳሌ ናይጄሪያ 20 ቢሊዮን በአመት ታገኛለች። እንደዚሁ ግብጽ 28 ቢሊዮን ዶላር ታገኛለች። የኢትዮጵያን ስንመለከት እንግዲህ ዘንድሮ ወደ 4.2 ቢሊዮን በ10 ወራት አግኝተናል። አምና 2015 10 ወር ከነበረው ጭማሪ ያሳያል። የ13.5% ኢትዮጵያውያንና ትውልደ ኢትዮጵያውያን አምና ከላኩት የተሻለ remittance ልከዋል። ይሁንና ከአቅማችን አኳያ ውጭ ካለው ዜጋችን እና ኢትዮጵያዊና ትውልደ ኢትዮጵያውያን አኳያ ከዚህ የተሻለ መምጣት እንደሚችል ማሳያዎች አሉ። ግን አፈጻጸሙ ከአምና ጋር ስናወዳድረው ኢትዮጵያውያንና ትውልደ ኢትዮጵያውያን ወደ ሀገራቸው የተሻለ ገንዘብ ልከዋል። በ13% ብልጫ ያለው ማለት ነው። ሌላው እንግዲህ የፋይናንስ ኢንዱስትሪው አፈጻጸም ምን ይመስላል የሚለውን ስንመለከት ከዚህ አኳያ አጠቃላይ በዓለም አቀፍ ደረጃ ቅድም ያልኳቸው የ fiscal የ monetary እርምጃዎች ትንሽ አንዳንዶቹ ከዚህ በፊት ባልተለመደ ሁኔታ በጣም ሊብራል የሚባሉ ሀገሮች ሳይቀሩ የመንግስትን በገበያ ውስጥ ሚና በትልቁ የሚያሳዩ ስራዎች፣ ገበያውን manipulate የማድረግ ስራዎች፣ ሌላ የዓለምን የኢንቨስትመንት የንግድ ፍሰትን ላይ ተጽዕኖ ያላቸው እርምጃዎች ሲወስዱ እንደነበሩ ቅድም ያነሳሁት እንዳለ ሆኖ አጠቃላይ የፋይናንስ ኢንዱስትሪ ዘርፉንም ሁኔታ በእጅጉ affect የሚያደርጉ ወይም ተጽዕኖ ያላቸው ዓለም አቀፍ ሁኔታዎች ነበሩ። ይህ ባለበት እንደ ሀገር 10 ወራት ላይ አጠቃላይ ተቀማጭ የባንኮች ገንዘብ 2.4 ትሪሊየን ደርሷል። ባለፉት 10 ወራት በ2016 ወደ 295 ቢሊዮን ብር ለግል ብድር ተለቋል። ይሄ ከአጠቃላይ ውስጥ ወደ 78% ነው። ከተለቀቀው ውስጥ 78.7% ለግሉ ዘርፍ የተለቀቀ ብድር ነው። እንግዲህ አሁንም ለግሉ ዘርፍ ያለውን commitment በደንብ የሚያሳይ ነው። በአጠቃላይ ብድር የዋጋ ንረትን ለመቆጣጠር በተወሰደው እርምጃ አጠቃላይ ብድር ቅናሽ የሚያሳይ ቢሆንም አምራች ዘርፎችን ለመደገፍ በተሰራው ስራ እና በተወሰዱ እርምጃዎች ዘንድሮ ለአምራች ዘርፎች በተለይ ለግብርናና ለማኒፋክቸሪንግ ወደ 38% የሚሆነው ብድር ድርሻ ግብርናና ማኒፋክቸሪንግ ወይም አምራች ኢንዱስትሪ እንዲወስድ ሆኗል። አምና ግብርና 12% ብቻ ነበረ ከአጠቃላይ ከተሰጠው ብድር ውስጥ የነበረው ድርሻ፣ ዘንድሮ ወደ 23% ከፍ ያለ ነው። የማኒፋክቸሪንግን ስንመለከት እንደዚሁ አምና 12% ብቻ ነው ከአጠቃላይ ብድር አግኝቶ የነበረው፣ ዘንድሮ ወደ 16% የሚጠጋውን የብድር share በመውሰድ በአጠቃላይ ምርትና ምርታማነትን ከማሳደግ አኳያ እየተወሰዱ ያሉ ጠንካራ የፖሊሲ እርምጃዎች አንዱ ማሳያ ይሄ ነው ማለት ነው። በ6 ወር በክቡር ጠቅላይ ሚኒስትር ተሰጥተው የነበሩ አቅጣጫዎች ነበሩ። በተለይ ከልማት ፋይናንስ እና አጠቃላይ ገቢን እና ህገወጥነትን ከመቆጣጠር አኳያ፣ እንደዚሁ ምርትና ምርታማነትን ከማሳደግም አኳያ መሰጠት ያለባቸው incentive ኦች፣ ማበረታቻዎች አኳያ የተሰጡ አቅጣጫዎች ነበሩ። ለምሳሌ የገቢ አሰባሰብ ማሻሻያ ስራዎች የገቢ ማሳደጊያ እቅድ ተዘጋጅቶ ወደ ስራ ተገብቷል። ይሄ 22 የሚሆኑ የገቢ ማሳደጊያ initiative ኦች ያሉትና እነዚህን initiative ኦች በመተግበር ላይ እንገኛለን። ከዛ በተጨማሪ ባለፉት 10 ወራት በተሰራ ተጨማሪ ወደ 2 ቢሊዮን ብር በላይ የታክስ ውሳኔ በመስጠት ተጨማሪ ገቢ ማምጣት ተችሏል። Of course ይሄ በኦዲት በመሳሰሉት ከተገኘው ከፍተኛ የሆነ ገቢ ተጨማሪ በእቅድም ያልተያዘ የነበረ ነው ማለት ነው። ሌላው ጅቡቲ የቆሙ መኪኖች እንዲገቡ በተሰጠው አቅጣጫ መሰረት ኮሚቴ ተቋቁሞ ወደ ስራ ገብቷል። 259 አስመጪዎች፣ 2169 የሆኑ ተሽከርካሪዎች ተመዝግበዋል። ከነዚህ ውስጥ ወደ 420 ተሽከርካሪዎች እስካሁን ድረስ ወደ ሀገር ውስጥ እንዲገቡ ተደርጓል። ኮንትሮባንድን ከመቆጣጠር አኳያ ተሰጥቶ ለነበረው አቅጣጫ ያው የጸረ ኮንትሮባንድ ንቅናቄ መሪ እቅድ ተዘጋጅቶ ሲሰራ ቆይቷል። ወደ 9 ቢሊዮን በላይ የገቢ ኮንትሮባንድ እቃዎች እና 4 ቢሊዮን ብር በላይ የወጪ ኮንትሮባንድ እቃዎች ተይዟል። ወደ 816 የሚሆኑ ተጠርጣሪዎች ደግሞ ህጋዊ እርምጃ እንዲወሰድ ሆኗል ማለት ነው። ሌላው የኤሌክትሪክ መኪኖች አቅም ማሳደግ ለሚለው እንግዲህ ወደ ሀገር ውስጥ የሚገቡ መኪኖች በሙሉ የኤሌክትሪክ እንዲሆኑ፣ ከቀረጥ ነፃ የተፈቀደላቸው ሳይቀር እንደዛ እንዲሆኑ በመስራት ባለፉት እንግዲህ 10 ወራት በርካታ በቅንጅት የተሰሩ ስራዎች ነበሩ። ሌላው ለሀገር ውስጥ ምርቶች ቅድሚያ መስጠትና የሀገር ውስጥ ኢንዱስትሪዎችን ማበረታታት በሚለውም በገንዘብ ሚኒስቴር circular ተጽፎ ለሁሉም መስሪያ ቤት ይሄ እየተፈጸመ ይገኛል ማለት ነው። ለጀማሪ ስራ ፈጣሪዎች ማበረታቻ ማዕቀፍ በተባለው መሰረት announce የተደረጉ ፖሊሲዎችን የሚመለከታቸው ተቋማት በሙሉ እነዛን ወደ ስራ ለማስገባት የሚያስችል ስራ ተሰርቷል። በብሔራዊ ባንክ በኩል በተለይ ከብድር ከፋይናንስ አኳያ ያሉትን guide የሚያደርግ directive ወደ ስራ እንዲገባ በቦርድ ጸድቆ ወደ የሚመለከታቸው ተልኳል ማለት ነው። እነዚህ ተሰጥቶ የነበሩ አቅጣጫዎች ናቸው። ሌላው የስራ እድል ፈጠራ ነው። የስራ እድል ፈጠራን ስንመለከት በዓለም አቀፍ ደረጃ ያለው አዝማሚያ outlook የሚያሳየው 2024 ማለት ነው የስራ አጥነት እንደሚጨምር ነው። በተለይ በአንዳንድ ሀገራት በከፍተኛ ሁኔታ የስራ አጥነት እንደሚጨምር ያመላክታል። ባለፉት 10 ወራት ግን እንደ ሀገር የነበረን የስራ እድል ፈጠራን ስንመለከት ከእቅዳችን ወደ 70% የሚሆነውን በመፈጸም ከ2.5 ሚሊዮን በላይ ዜጎች የስራ እድል ተፈጥሮላቸዋል። በውጭ ሀገር ስራ ስምሪትም ስንመለከት ከ304 ሺህ በላይ የሚሆኑ ዜጎች የውጭ ስራ እድል ተመቻችቶላቸዋል ማለት ነው። በመቀጠል የምናየው እንግዲህ እነዚህ የማክሮ አፈጻጸሞች እንዳሉ ሆነው የኢኮኖሚ እድገት በ2016 ይሄ በጀት ዓመት ሲጠናቀቅ እንግዲህ የሶስቱን quarter ኦች ጨምረን ስንመለከት የ7.9% የኢኮኖሚ እድገት እንደምናስመዘግብ ነው እየተነበየነው። ከዚህ አኳያ ዋና ዋና የምንላቸው የግብርና፣ የኢንዱስትሪና የአገልግሎት ዘርፎች ለዚህ የኢኮኖሚ እድገት ያላቸው አስተዋጽኦ ምን ይመስላል፣ አዝማሚያቸው ምን ይመስላል የሚለውን በዘርፎች አፈጻጸም ውስጥ አድርጌ ለማሳየት እሞክራለሁ። የግብርናና ተዛማጅ ዘርፎች በ6.2% በማደግ ለአጠቃላይ ለ7.9% ኢኮኖሚ እድገት አስተዋጽኦ እንደሚያደርጉ ይገመታል። ከዚህ ውስጥ ለምሳሌ በመኸር ዋና ዋና ሰብሎች በአነስተኛ አርሶ አደር ማለት ነው የተገኘ ምርት ከእቅድ አኳያ 98% ተሳክቷል። ወደ 506 ሚሊዮን ኩንታል ማምረት ተችሏል ማለት ነው ባለፉት 10 ወራት። ይሄ በ2015 10 ወር ከተመረተው 393 ሚሊዮን ኩንታል አኳያ ከ100 ሚሊዮን ኩንታል በላይ ጭማሪ ያለው ነው። ስለዚህ በዋና ዋና ሰብሎች ከአምና ተመሳሳይ ወቅት ጋር ስናወዳድረው ከፍተኛ ጭማሪ ያለው በመሆኑ የግብርና እቅድ በተለይ የእድገት እቅድ ካሰብነው የሚደርስ መሆኑን ማሳያ ነው። በሆርቲካልቸር እንደዚሁ የተገኘ ምርትን ስንመለከት እቅዳችን 318 ሚሊዮን ነው። 340 ሚሊዮን ኩንታል ማሳካት ችለናል። አምና ከነበረው 122 ሚሊዮን ኩንታል በጣም ከፍተኛ ጭማሪ ያሳየ ነው። ይሄ እንደዚሁ በሆርቲካልቸር ማለት ነው። ሌላኛው በ6 ወር የተሰጡ አቅጣጫዎች ነበሩ። ከነዛ ውስጥ አንዱ ወቅታዊ የግብርና ስራዎችን በተለይ የመስኖ ስንዴ ስራን በተመለከተና ወሳኝ የሆኑ የገበያና የኢንዱስትሪ ምርቶችን commodity ዎችን በስፋት መስራት የሚል አቅጣጫ ተሰጥቶ ነበር። ከዚህ አኳያ ስንዴን የበጋ መስኖ ስንዴን ስንመለከት እቅዳችን 117 ሚሊዮን ኩንታል ነው የነበረው። እንግዲህ በ2016 እስካሁን ድረስ የተሰበሰበው 106 ሚሊዮን ኩንታል ነው። 90% ማሳካት ተችሏል እቅዱን። ከአምና ጋር ስናወዳድረው አምና 47 ሚሊዮን ኩንታል ነው። እንግዲህ ይሄ በጣም ከፍተኛ ጭማሪ ያለው በተለይ ስንዴ high value crop እንደመሆኑ መጠን ከኢኮኖሚ እድገት አኳያ value added ኡ ከፍተኛ የሚሆን በመሆኑ ለአመቱ ያቀድነውን የ GDP እድገት የምናሳካ መሆኑን ማሳያ ነው። ሌላኛው ሩዝ ምርት ነው። የሩዝ ምርትን ስንመለከት 38 ሚሊዮን ኩንታል አካባቢ ማሳካት ተችሏል። ይሄ አምና እንግዲህ 9 ሚሊዮን ኩንታል ነው የነበረው ያመረትነው። አኩሪ አተርን ስንመለከት ወደ 15 ሚሊዮን ኩንታል ማምረት ችለናል። አምና 8 ሚሊዮን ኩንታል ነበር ያመረትነው። ቡናን ስንመለከት 8 ሚሊዮን ኩንታል ነበር አምና፣ ዘንድሮ 8.33 ሚሊዮን ኩንታል ማምረት ችለናል። ይሄ በአጠቃላይ የሚያሳየው ከአምና አኳያ ስናወዳድራቸው እነዚህ ምርቶች የተሻለ አፈጻጸም እንዳላቸው ነው። ሌላው ተሰጥቶ ከነበረው አቅጣጫ ውስጥ የበልግ ወቅትንም ስራን በደንብ አጠናክሮ መስራት ያስፈልጋል የሚል ነው። ከዚህ አኳያ ወደ 2.7 ሚሊዮን ሄክታር ታቅዶ አሁን already ከእቅድ በላይ ወደ 3.51 ሚሊዮን ሄክታር በዘር መሸፈን ተችሏል። በሆርቲካልቸር ሰብሎችም ቢሆን ወደ 403 ሺህ ሄክታር ለማልማት ታቅዶ አሁን ባለንበት 453 ሺህ ሄክታር already ተሸፍኗል። ከእቅድ በላይ ነው። በልግንም ከመሬት ሽፋን አኳያ የሰራ ነው ማለት ነው። ከመስኖ ልማት አኳያ 329 ሺህ በላይ ተጨማሪ መሬት ወደ መስኖ እንዲገባ፣ ያልተጠናቀቁም ቢሆኑ ግድቦች ባሉበት ሁኔታ ውሃ ለአርሶ አደሩ እንዲያቀርቡ በማድረግ በፓምፕም ይሁን በሌሎች ተጨማሪ መሰረተ ልማቶችን በአጭር ጊዜ የሚደርሱ በማድረግ ስራ ተሰርቷል። ይሄ በተለይ የቅንጅት የቴክኒክ ኮሚቴ በማቋቋም በተለይ ሶስቱ ተቋማት ግብርና፣ ውሃና ኢነርጂና irrigation እና ቆላማ ልማት ይሄን ስራ ሲሰራ ቆይቷል ማለት ነው። ስለዚህ ተጨማሪ ወደ 329 ሺህ ሄክታር መሬት ወደ ስራ ገብቷል ማለት ነው። የመረጃ ማጥራት እና የግቦች ማጣጣም ስራ ነው ተሰጥቶ የነበረው አቅጣጫ። ከዚህ አኳያ እንግዲህ ስልጠናዎች ተሰጥተዋል። በተለይ ከስንዴ ልማት አኳያ የማሳዎችን coordinate ኦች በመውሰድ በደንብ ማዘጋጀት ተችሏል። በጣም በርካታ የማሳዎች መረጃ XY coordinate በመውሰድ georeference ለማድረግ ስራ ተሰርቷል። የስንዴ ማሳዎች ካርታ ከዛም በመነሳት ተነስቷል ማለት ነው። ከዛ ደግሞ የ digitalization ስራዎች እየተሰሩ ይገኛሉ። በአጠቃላይ የመረጃ ማጥራት ግቦችንም ማጣጣም ከሚባል አኳያ በተለይ ግብርና ሚኒስቴር ግቦችን፣ የተቀመጡ ግቦችን፣ ፕሮግራሞችን ከፋይናንስ እና ፕሮግራም በጀት ጋር ከማጣጣም አኳያ በጣም የተሻለ ስራ መስራቱን ማየት ተችሏል። ከተረጂነት ማላቀቅ ከሚለው አኳያ ቁጥርን የማጥራት ስራዎች ተሰርተዋል። የተመራቂዎች ማበረታቻ፣ የክልሎች እቅድ already ወጥቶ በተለይ ክቡር ምክትል ጠቅላይ ሚኒስትር የሚመሩት council ላይ በቅርብም በተደረገው ስብሰባ roadmap ም ተዘጋጅቶ በርካታ ስራዎች ከአደረጃጀት ጀምሮ ፍተሻ በማድረግ ክልሎች አቅደው አገራዊ የመተግበሪያ ንቅናቄ ሰነድ ተዘጋጅቶ ባለፉት ሁለት ቅዳሜና እሁድ ማለት ነው ሁሉም ከፍተኛ አመራር በተለያዩ ከተሞች በሀገሪቱ በመሰማራት ሰፊ የማህበረሰብ የማወያየት ስራ ሲሰራ ቆይቷል ማለት ነው። ከዚህም አኳያ በ6 ወር ተሰጥቶ የነበሩ አቅጣጫዎችን ከመተግበር አኳያ የተሰሩ ስራዎች ናቸው እነኚህ። ሌላው ግብርና ላይ የምንመለከተው የሌማት ትሩፋት ስራ በስፋት መተግበር የሚል ነበረ። ከዚህ አኳያ ከግብዓት አኳያ ከእቅድ በላይ መፈጸም ተችሏል። ለምሳሌ የአንድ ቀን ጫጩት ከ62 ሚሊዮን በላይ የአንድ ቀን ጫጩት ተሰራጭቷል። የአሳ ጫጩትን ስንመለከት ከእቅድ በላይ ነው። ይህም ወደ 5.4 ሚሊዮን የአሳ ጫጩት ተሰራጭቷል ማለት ነው። እንደዚሁም የተዳቀሉ እንስሳትንም እንደዚሁ ከእቅድ በላይ 2.2 ሚሊዮን ማድረስ ተችሏል። የንብ ቀፎንም ስንመለከት ከእቅድ በጣም ከፍ ያለ የላቀ አፈጻጸም ነው የሚያሳየው። 850 ነበረ እቅዱ ሺ 850 ሺህ፣ አሁን ይሄ 1,547,000 በ10 ወራት ቀፎች ማሰራጨት ተችሏል ማለት ነው። ከምርት አኳያ ስንመለከት የወተት እና እንቁላል ምርትን ስንመለከት ወተት 7.9 ቢሊዮን ሊትር ወደ 8 ቢሊዮን ሊትር ወተት ማምረት ተችሏል። እንቁላልንም ስንመለከት ወደ 5 ቢሊዮን እንቁላል በቁጥር ማምረት ተችሏል ማለት ነው። ይሄ እንግዲህ ከአምና ሲወዳደር ከፍተኛ ለውጥ አለው። ለምሳሌ እንቁላል አምና 3.24 ቢሊዮን ነው የነበረው በቁጥር። ከዚህም በተጨማሪ በተለይ በእንቁላልና በዶሮ በህዝብ ውይይትም በ supervision ወቅትም ታይተው የነበሩ ውጤቶች ገበያ ላይ feel መደረግ የቻለ የዶሮ ዋጋን በቅርብ እኔ ራሴ በመራሁት መድረክ እሁድ ዕለት የአካባቢው ማህበረሰብ የሚያነሳው የአምና ፋሲካና የዘንድሮ ፋሲካ እያለ እያወዳደረ ነው። የዶሮ ዋጋ ከግማሽ በላይ የቀነሰበት፣ የእንቁላል ዋጋ ከ17 ብር ወደ 6 እና 7 ብር የቀነሰበት ሁኔታን ያመላክታል። ለዋጋ of course ንረቱ መቀነስና መረጋጋት በገበያ infrastructure በኩል የተሰራው ስራም የራሱ ትልቅ ሚና ነበረው። የቅዳሜና እሁድ ገበያ ግን በሌማት ትሩፋት የተሰራው ስራ በእነዚህ ምርቶች ከፍተኛ የሆነ የዋጋ መረጋጋትና መቀነስ እንዲታይ ትልቅ ሚና ነበረው። ይሄ ሁሉም በ supervision ወቅቶችም የታየ ነው ማለት ነው። ከሌላው ከዶሮ ስጋ አኳያ ከእቅድ በጣም ከፍ ያለ ምርት ነው የተገኘው። 176,000 ቶን ማምረት ተችሏል። አሳም እንደዚሁ 118,000 ቶን፣ ማር ከእቅድ በጣም በከፍተኛ ሁኔታ የበለጠ ወደ 212,000 ቶን ማር ማምረት ተችሏል ማለት ነው። እንግዲህ ይሄ የሚያሳየው ቅድም እንዳልኩት በአመቱ ለ GDP ግመታችን የተሻለ ውጤት እንዳለ፣ ከአምና ሲወዳደርም ከዘንድሮ እቅድም ሲወዳደር የተሻለ አፈጻጸም እንዳለ የሚያሳይ ነው። እንደዚሁ የአረንጓዴ አሻራ በተመለከተ ያለው አፈጻጸም በተለይ በ6 ወር የአፈጻጸም ግምገማ ወቅት ክቡር ጠቅላይ ሚኒስትር በሰጡት አቅጣጫ መሰረት ዝግጅቱን ከወዲሁ መጀመርና ኮሚቴ ወደ ስራ እንዲገባ የሚል አቅጣጫ ነበር። ከዚህ አኳያም ከችግኝ ዝግጅት አኳያ ከእቅድ በላይ ወደ 7.6 ቢሊዮን ችግኝ ማዘጋጀት ተችሏል። ከችግኝ ጣቢያ ዝግጅትም አኳያ ወደ 116 የሚሆኑ ችግኝ ጣቢያዎች ወደ ስራ ገብተዋል። የተከላ ቦታ ልየታም እንደዚሁ እቅድ 1.8 ሚሊዮን ሄክታር ነበረ። ወደ 1.7 ሚሊዮን ሄክታር የተከላ ቦታ ልየታ ተሰርቷል። ከዚህ ውስጥ ደግሞ በተለይ የተሰጠው ሌላው አቅጣጫ georeference የማድረግ ነው። ከችግኝ ጣቢያዎችም አኳያ የተሰሩ ስራዎች አሉ። ግን በተለይ ከተከላ ቦታ አኳያ 669 ሺህ ሄክታር በላይ ለማድረግ ታቅዶ፣ georeference ለማድረግ ታቅዶ 822,711 ሄክታር georeference ማድረግ ተችሏል ማለት ነው።
ከዚህም በተጨማሪ ከሚተከሉ ችግኞች ውስጥ 43% የደንና የውበት ችግኞች ሲሆኑ 56% የሚሆኑ የጥምር ደን እርሻ፣ የ fruit እና የመሳሰሉት በተለይ ኢኮኖሚያዊ ጠቀሜታቸው ከፍተኛ የሆኑ ችግኞች ናቸው ማለት ነው የተዘጋጁትና ለተከላ ready የሆኑት ለ2016። ሌላኛው የኢንዱስትሪ ዘርፍ ነው። ኢንዱስትሪና ተዛማጅ ዘርፎች ለ2016 የኢኮኖሚ እድገት 10.1% በማደግ contribute እንደሚያደርጉ ይጠበቃል። ከዚህ አኳያ አምራች ኢንዱስትሪን ስንመለከት ይሄ በ6 ወር ወቅትም እንደ አቅጣጫ ተሰጥቶ የነበረ ነው። ተኪ ምርቶችን ከማምረት አኳያ የማምረት አቅም አጠቃቀምን ስንመለከት እቅዳችን 60% ነው፣ 56% ማድረስ ችለናል። ከዚህ ውስጥ በተለይ የጨርቃጨርቅ ዘርፉ የማምረት አቅም አጠቃቀም ወደ 64% በላይ ወደ 65% የሚጠጋ ደርሷል። ይሄ አማካዩ ነው 56%። የምግብና መጠጥን ስንመለከት 62% አካባቢ ነው። እንግዲህ አጠቃላይ ግን 56% የማምረት አቅም አጠቃቀም ላይ እንገኛለን። የሀገር ውስጥ የገበያ ድርሻም ስንመለከት ወደ 39.7% almost ከእቅዳችን እኩል የሆነ ወደ 40% የሚጠጋ የገበያ share አለን ማለት ነው በሀገር ውስጥ የምናመርታቸው ምርቶች። ሌላው ከግብአት አኳያ በተለይ ኢንዱስትሪ ዘርፉ የታቀደውን እቅድ የእድገት እቅድ የሚያሳካ መሆኑን አመላካች አንዱ ምንድን ነው? ከ electricity አኳያ ነው። ወደ ከአምናው ከፍ ያለ electricity ነው ያመረትነው ወደ 16.9 ቢሊዮን kilowatt hour። የተሸጠ electricity ም ስንመለከት አምና 11.8 ቢሊዮን kilowatt hour ሲሆን ዘንድሮ 13.53 ቢሊዮን kilowatt hour electricity ነው የሸጥነው። ይሄም በአጠቃላይ የኢንዱስትሪው የአምራች ኢንዱስትሪው አፈጻጸም በደንብ አመላካች የሆነ ቁጥር ነው። እንደውም ገባ ብለን ለኢንዱስትሪ የተሸጠ የኤሌክትሪክ መጠንን ስንመለከት አምና 2.9 ቢሊዮን kilowatt hour ነው። ዘንድሮ በ10 ወር ከዚህ ከፍ ያለ 3.4 ቢሊዮን kilowatt hour መሸጥ ችለናል ማለት ነው። ሌላው የሲሚንቶ ምርት ነው። በተለይ በኢንዱስትሪ ዘርፍ የኮንስትራክሽን ኢንዱስትሪውን አፈጻጸም በከፍተኛ ሁኔታ ተጽዕኖ የሚያደርግ፣ positively ም ካልሆነ ደግሞ negatively ተጽዕኖ የሚያደርግ ምርት ነው። ከዚህ አኳያ ከአምና ከ1 ሚሊዮን ቶን በላይ ከፍ ያለ ማምረት ችለናል። አምና 5 ሚሊዮን ቶን ነው ያመረትነው በ10 ወር። ዘንድሮ 6.1 ሚሊዮን ቶን ሲሚንቶ ማምረት ችለናል። So በአጠቃላይ በኮንስትራክሽን ዘርፉ ያለው እንቅስቃሴ ላይ የራሱ የተሻለ አስተዋጽኦ እንደነበረው የሚያሳይ ነው። ይሄ በስራ እድል ፈጠራው ላይ በከፍተኛ ሁኔታ ተጽዕኖ የሚኖረው ነው። በተለይ በአዲስ አበባ እየተሰራ ያለው የኮሪደር ልማት ጋር በተገናኘ በርካታ አስር ሺዎች ተጨማሪ የስራ እድል ያገኙ መሆኑን በደንብ የምናየው በሪፖርትም እየታየ ነው። ይሄ በሲሚንቶው ምርት ላይ ያየነው በኢኮኖሚ እድገቱም ላይ የኮንስትራክሽን ዘርፉ የሚኖረውን value addition የሚወስን፣ በተጨማሪም ከስራ እድል ፈጠራ አኳያ መካከለኛና አነስተኛ skill ያላቸው ዜጎች የስራ እድል እንዲያገኙ የሚያደርገው አስተዋጽኦ ከፍተኛ ነው ማለት ነው። ሌላው በአምራች ኢንዱስትሪ ዘርፉ በ6 ወር ተሰጥቶ የነበሩ አቅጣጫዎች ነበሩ። ከዚህ አኳያ በተለይ በሀገር ውስጥ የሚተኩ ምርቶችን የሚመለከት ነው። ከኤሌክትሪክ wire እና ትራንስፎርመር አኳያ 17 ሚሊዮን ዶላር እና ከትራንስፎርመር አኳያ 47 ሚሊዮን ዶላር የሚያወጣ የነበረ በሀገር ውስጥ መተካት ተችሏል። ይሄ በሀገር ውስጥ የተተካ በአጠቃላይ ወደ 2.2 ቢሊዮን የአሜሪካን ዶላር ከኢንዱስትሪ ሚኒስቴር ጋር በመተባበር የተሰራው ስራ ምንድን ነው? በሀገር ውስጥ የተተካውን amount ብቻ ለይቶ በተለየ methodology ሰርቶ የመጣ ነው እንጂ value ን ስንመለከተው in nominal terms ከዚህ በላይ ነው። ግን እነዚህ ምርቶች ለማምረት ከውጭ ዶላር ተከፍሎባቸው የሚገቡ ጥሬ እቃዎችን በማቀናነስ net እየተደረገ ነው ማለት ነው። የ transmission tower 10 ሚሊዮን ዶላር ሊያወጣ የነበረ በሀገር ውስጥ የተተካ፣ medical gauze እንደዚሁ 10.6 ሚሊዮን ዶላር almost 100% ነው ይሄ የተተካው። የማዳበሪያ ከረጢት 10 ሚሊዮን ዶላር፣ የቱሪስት ሳፋሪ መኪኖች በተለይ ተሰጥቶ በነበረው በ6 ወር አቅጣጫ መሰረት ከተለያዩ አምራቾች ጋር በመተባበር ማምረት ተችሏል። በዚህም ላይ በተለይ በቱሪዝም ኢንዱስትሪው ዘርፍ ተዋናዮችን ከቱሪዝም ሚኒስቴር ጋር በመተባበር አስተያየት እንዲሰጡበት በማድረግ የሚያስፈልጓቸው feature ኦች እነዚህ መኪናዎች እንዲካተቱ የሀገራችንን ተጨባጭ ሁኔታ ያማከሉ እንዲሆኑ ስራ ተሰርቷል። ብቅል 228 ሚሊዮን ዶላር መተካት ተችሏል። ብሎም በቀጣይ ኤክስፖርት ማድረግ የሚቻልበት ሁኔታንም ከሚመለከታቸው ጋር በመተባበር እየተሰራ ይገኛል። የድንጋይ ከሰል 65% ተተክቷል። ፓስታ፣ መኮሮኒ፣ ፈጣን ፓስታና አልሚ ምግቦች 458 ሚሊዮን ዶላር መተካት ተችሏል። ይሄ almost ሙሉ በሙሉ የተተካ ዘርፍ ነው። የጸጥታ አካላት ልብስ 55.5 ሚሊዮን ዶላር መተካት ችለናል። የ military ጫማ ወደ 13.7 ሚሊዮን ጥንድ በማምረት ወደ 142 ሚሊዮን ዶላር መተካት ተችሏል ማለት ነው። እንደዚሁ ሴራሚክን ሙሉ በሙሉ በሀገር ውስጥ አቅም ለመፍጠር ስራ እየተሰራ ይገኛል ከግሉ ዘርፍ ጋር ማለት ነው። የተሰጠ የነበረ አቅጣጫ በ6 ወር የሀገር ውስጥ መጽሐፍት ህትመት ድርጅቶችን ማብቃት የሚል ነው። ይህንን ወደ 41 አሳታሚ ድርጅቶች ተለይተዋል። የወረቀት ምርት የጥራት ደረጃ ተዘጋጅቷል፣ ስታንዳርዱን ለማስቀመጥ እንዲቻል። በጥናትና ምርምር ደግሞ ከእንሰት ተረፈ ምርት ወረቀት ማምረት ለግብአት እንዲሆን እንዲቻል በርካታ ስራዎች ተሰርተዋል። የኢንዱስትሪ ዘርፉ በማክሮ ኮሚቴ እየተገመገመ እንዲመራ የሚል direction ተሰጥቶ ነበር። ከዚህም አኳያ የ steering ኮሚቴ ተቋቁሞ 240 የሚሆኑ አምራች ኢንዱስትሪዎች ያለባቸው ችግር የመለየት ስራ ተከናውኗል። ሌላው ተሰጥቶ የነበረው አቅጣጫ በቴክኒክና ሙያ የሚመረቱ ማሽነሪዎች ወደ ምርት እንዲገቡ እንዲታገዙ የሚል ነው የነበረው። ከዚህ አኳያ የማሽነሪና የ equipment ስትራቴጂ በመጠናቀቅ ላይ ይገኛል። ይሄም of course ከስራና ክህሎት ሚኒስቴር ጋር በመተባበር ሰፊ ስራዎች እየተሰሩ ይገኛሉ። በዛ ዘርፍ ለሚሰሩ የአነስተኛና መካከለኛ ኢንተርፕራይዞችም ድጋፍ ለማድረግ የመለየት ስራዎች እየተሰሩ ይገኛሉ ማለት ነው። ሌላው በኢንዱስትሪ ዘርፍ የምንመለከተው የማዕድን ዘርፉ ነው። የማዕድን ዘርፉን ስንመለከት ኋላ በንግድ ዘርፉ የኤክስፖርት ወይም በአገልግሎት ዘርፉ የኤክስፖርት መጠንን የምናይ ቢሆንም ዛሬ ላሳይ የፈለግኩት በአጠቃላይ ባለፉት 10 ወራት በርካታ ስራዎች ሲሰሩ ቆይተው በተለያዩ የግሉ ዘርፍ ኢንቨስትመንት እየተሰሩ ያሉ በወርቅና በሌሎች የማዕድን የማምረት ዘርፎች ስራ የጀመሩ፣ ስራ ለመጀመር የማሽን ተከላ የመሳሰሉትን ያጠናቀቁና በ construction phase ላይ ያሉትን ነው። ከወርቅ አኳያ ወደ ስድስት የሚሆኑ ድርጅቶች ወደ ስራ የገቡ አሉ። ለምሳሌ የሚድሮክ የለገደንቢ እና የሰካራ ቆሞ የነበሩ ናቸው። ግን በዚህ አመት ብቻ 3300 ኪሎ ግራም ወርቅ በማቅረብ የተሻለ አፈጻጸም ማየት ተችሏል። ከ reserve አኳያ ከፍተኛ reserve ያለበት አካባቢ ነው። ይሄ ወደ 282 በላይ ቶን ወርቅ ያለበት ነው። የኢትኖ ማይኒንግ የሚባል እንደዚሁ ኮሚሽን ለማድረግ መንገድ ላይ ያለ ነው። የኢዛና እንደዚሁ ኮሚሽን እያደረገ ያለ ነው። ቱሉ ካፒ፣ ኩምሩክ እና YMG Gold Mining የሚባሉ ደግሞ በ construction phase ላይ ያሉ እንደተጠናቀቁ እስከ 2025 በፈረንጆቹ አቆጣጠር 2026 ወደ ምርት የሚገቡ፣ በአጠቃላይ የማዕድን ዘርፉ ለኢኮኖሚው ያለውን አስተዋጽኦ የሚገባውን አስተዋጽኦ ከማድረግ አኳያ ትልቅ ሚና የሚጫወቱ፣ ይሄም ብሔራዊ ኮሚቴ ተቋቁሞ የግል ዘርፎች ያለባቸውን ማነቆ በመፍታት እንደ ሀገር የውጭ ምንዛሪን በማመንጨት ያሉብንን የልማት gap ኦችን ለመሙላት የሚያግዝ ስራ በከፍተኛ ሁኔታ የተሰራ ነው። ሌላው የአገልግሎት ዘርፍ ነው። የአገልግሎት ዘርፍ ውስጥ እነ ንግድን፣ ቱሪዝምን፣ ትራንስፖርትን የመሳሰሉ ነው የምንመለከተው። 7.7% በማደግ አጠቃላይ ኢኮኖሚ እድገቱ 7.9% የሚለውን ለማሳካት ትልቅ ሚና የሚጫወት ዘርፍ ነው። በስራ እድል ፈጠራውም ወደፊትም ድርሻው እያደገ የሚሄድ፣ የሀገር ኢኮኖሚ more mature እያደረገ በሄደ ቁጥር የአገልግሎት ዘርፉ እየሰፋ የሚመጣ ነው። ከዚህ አኳያ እንደ ሀገር ባለፉት 10 ወራት ያሳካናቸው የንግድ ዘርፍ ስራዎች ምንድን ናቸው ብለን ብንመለከት፣ ለምሳሌ የወጪ ንግድም ይሁን የገቢ ንግድ አምና በዚህ ሰዓት ካስገባነውም ካስወጣነውም በ volume ማለት ነው፣ በመጠን በከፍተኛ ሁኔታ ብልጫ ያለው ነው ያደረግነው። ይሄ ማለት የጅምላና ችርቻሮ ንግድ በኢትዮጵያ GDP ላይ ድርሻው ትልቅ ነው። ወደ በሶስተኛነት ደረጃ የሚቀመጥ ነው። የወጪ ንግድና የገቢ ንግድ እቃዎች volume መስፋት የንግዱ ሁኔታ በከፍተኛ ሁኔታ ከአምና የተሻለ መሆኑን የሚያሳይ ነው። አምና ለምሳሌ የወጪ ንግድን ስንመለከት በዚህ ሰዓት 979 ሺህ ሜትሪክ ቶን ነበረ ያስወጣነው። ዘንድሮ ከ1 ቢሊየን በላይ የሆነ ሜትሪክ ቶን አስወጥተናል ማለት ነው። ሌላኛው የገቢ ንግድን ስንመለከት አምና በዚህ ሰዓት ከ11 ቢሊየን አካባቢ የሆነ ሜትሪክ ቶን ያስገባን ሲሆን ዘንድሮ 16 ቢሊየን 400 ሚሊዮን ሜትሪክ ቶን እቃ ነው ከውጭ የገባው ማለት ነው። ይሄ የንግዱ ሁኔታ የተሻለ ቅድም እንዳልኩት የሆነ የሚያሳይ ነው። ሌላው ኤክስፖርት ነው። ይሄንንም እንደዚሁ በንግድ ውስጥ የምንመለከተው ነው። ኤክስፖርትን ስንመለከት የ10 ወሩን እዚህ ጋር ባስቀምጥ ከእቅድ አኳያ 2016 የ10 ወር አኳያ ስንመለከት ወደ 73 በመቶውን ማሳካት ችለናል። 2.9 ቢሊዮን ዶላር። 11 ወሩን እንግዲህ lately ያለኝ መረጃ የሚያሳየው ከአምናው የተሻለ እንደሆነ ያሳያል። 11 ወር ላይ ያለን በአንድ ወር ብቻ በጣም ከፍተኛ የሆነ የውጭ ምንዛሬ ግኝት ከኤክስፖርት ነበረን ማለት ነው። አሁን በ11 ወሩ ይሄ ቁጥር ወደ 3.32 ቢሊዮን ዶላር የአሜሪካን ዶላር አድጓል ማለት ነው። እንግዲህ ይሄ በግብርና ዘርፍ ይሁን በሌሎቹ ዘርፎች የተሻለ አፈጻጸም እንዳለ የሚያሳይ ነው። ከባለፈው ወቅት ጋር ሲነጻጸር በ2% ያደገ ነው የሚያሳየው ማለት ነው። አሁንም የግብርና ምርቶች የተሻለ አፈጻጸም አላቸው። የማዕድን ዘርፉም ቢሆን ከአምና ጋር ሲወዳደር የ74% ጭማሪ እንዳለው ያሳያል። በተለያዩ ምርቶች ብንመለከት ቡና ለምሳሌ ይሄ የ10 ወር ነው። አሁን በ11 ወሩ 1.2 ቢሊዮን ዶላር already ደርሷል። በ10 ወሩ ግን 999 ሚሊዮን ዶላር አካባቢ ነበር ከቡና ያገኘነው። አበባ 391 ሚሊዮን፣ ወርቅ 307 ሚሊዮን ዶላር አግኝተናል። ከአምና ሲወዳደር ይሄም ቅድም እንዳልኩት ተጨማሪ ያለው የቅባት እህል ከእቅዳችን በላይ ነው። ወደ 292 ሚሊዮን ዶላር ማግኘት ተችሏል። ጥራጥሬ እንደዚሁ ከእቅድ በላይ 286 ሚሊዮን ዶላር ማግኘት ተችሏል። የገቢ ንግድን ስንመለከት ዋናው ከገቢ ንግድ አኳያ የካፒታል እቃዎች በከፍተኛ ሁኔታ ድርሻቸው ከፍ ማለቱን ነው። በተለይ ለኢኮኖሚ እድገቱም ከሚኖራቸው ድርሻ አኳያ ከዚህ በፊት ከ2012 ጀምሮ 2020 ጀምሮ በዓለም አቀፍ ደረጃ የነበረው የዋጋ ንረት የፍጆታ እቃዎች ላይ በጣም ከፍተኛ ጫና በመፍጠሩ ምክንያት ከውጭ የምናስገባቸው አብዛኛው እቃ ወይም ያለንን ዶላር አብዛኛውን የምንመድበው ለፍጆታ እቃዎች የነበረ ቢሆንም አሁን በተለይ ለአምራች ዘርፎች እየተሰጠ ባለው ትኩረት የካፒታል እቃዎች በ2015 10 ወራት ከነበረበት እንኳን 22% አሁን ወደ 30% ከፍ ብሏል። ይሄ ማለት ለግብርና፣ ለፋብሪካዎች፣ ለማዕድን ዘርፉ machineries፣ ለኮንስትራክሽን ዘርፉ machineries የተሻለ መጥተዋል ማለት ነው። የፍጆታ እቃዎችን ስንመለከት አምና 35% ከነበረበት ዘንድሮ ወደ 27% ዝቅ ብሏል። ይሄ በሀገር ውስጥ እየተተኩ መሆኑንም ያሳያል በአንድ በኩል፣ በሌላ በኩል ትኩረታችንን ምርትና ምርታማነት ላይ ማድረጋችንን የሚያሳይ ነው። በከፊል የተሰናዱ እቃዎችም እንደዚሁ share ኣቸው በዚህ ዓመት መጨመሩን ያሳያል ማለት ነው። ከአገልግሎት ዘርፍ አኳያ የምናየው የአገልግሎት ወጪ ንግድ ነው። ከአምና ተመሳሳይ ወቅት ጋር ስናወዳድር ወደ 7% ጭማሪ ያለው 6.4 ቢሊዮን ዶላር ማሳካት ችለናል ከአገልግሎት ወጪ ንግድ። ይሄ በአየር መንገድ በካርጎም ይሁን ሕዝብ ማመላለስ የተሻለ ስራ መፈጸሙን ያሳያል ማለት ነው። ይሄ በኢኮኖሚ እድገቱ ላይ በተለይ አገልግሎት ዘርፍ የሚኖረው የኢኮኖሚ እድገት የሚያሳካ መሆኑን አመላካች ነው። ሌላኛው እንግዲህ ከአገልግሎት አኳያ የምናየው የንግድ እና ቀጠናዊ ትስስር ዘርፍ አፈጻጸም ነው። ከንግድና ቀጠናዊ ዘርፍ አፈጻጸም አኳያ በተለይ የኦንላይን ባሉበት ሆነውና back office ቢሮ መጥተው እንደዚሁ ኦንላይን ምዝገባ በድጋፍ ያገኙ 91% ማሳካት ተችሏል። ከ2.2 ሚሊዮን ተገልጋዮች በላይ ተገልግለዋል ማለት ነው። እንደዚሁም በኦንላይን የንግድ ምዝገባና ፍቃድ አገልግሎት ወደ ባሉበት ሆነው ከዛ ውስጥ 1.9 ሚሊዮኑ ይሄንን ማሳካት ተችሏል። ሌላው ተሰጥቶ የነበረ በ6 ወር አቅጣጫ national quality infrastructure መሰረተ ልማቶች ተጠናቀው አገልግሎት መስጠት እንዲጀምሩ ነው። የሲቪል ስራዎች እና ተያያዥ ወደ 90% ከፍ ብሏል። ባለፉት 57 ቀናት ብቻ 13.6% ተጨማሪ ስራ መስራት ተችሏል ማለት ነው። ሌላው ተሰጥቶ የነበረው አቅጣጫ የጠረፍ ንግድ ስምምነቶችን ማጠናከር የሚል ነው። ከዚህ አኳያ ከአፋርና ከሶማሌ ክልሎች ከእያንዳንዳቸው 60 የጠረፍ ነጋዴዎች ተለይተዋል። ስልጠና ለመስጠት በሂደት ላይ ይገኛል ማለት ነው። ሌላው በሀገር የጥራት መሰረተ ልማት የግንባታው ስራ እንዳለ ሆኖ የተሰጡ አገልግሎቶች ደግሞ አሉ። ከዚህ አኳያ የገበያ ምርቶች ጥራት ቁጥጥርን በምርት አይነት ማሳደግ እቅድ ወደ 36 ተይዞ ነበረ፣ ግን ወደ 33 ማሳደግ ተችሏል ማለት ነው ተጨማሪ። ሌላኛው የምርት ጥራት ቁጥጥር የሚካሄድባቸው ፋብሪካዎች እንደ እቅድ 341 ፋብሪካዎች ተይዞ ነበረ። ወደ 255 ፋብሪካዎች ባለፉት 10 ወራት ቁጥጥር ተደርጎባቸዋል ማለት ነው። የገቢ ምርቶችን ስንመለከት ከእቅድ በላይ ወደ 3 ሚሊዮን በላይ ሜትሪክ ቶን የገቢ ምርቶች የጥራት ማረጋገጥ ስራ ተካሂዷል። የወጪ ምርቶችንም ስንመለከት ከእቅድ የሚጠጋጋ ወደ 482 ሺህ ሜትሪክ ቶን የወጪ ምርቶች የጥራት ቁጥጥር ተደርጎባቸዋል ማለት ነው። በቱሪዝም ዘርፍ እንግዲህ በ6 ወርም አቅጣጫ ተሰጥቶ ነበር። ከተሰጡት ውስጥ የውጭ ምንዛሪ ገቢን ማሳደግ የሚል ነው። ከዚህ አኳያ የቱሪስት ፍሰት ነው አንዱ አይደለም የውጭ ምንዛሪ ምንጭ። ከዚህ አኳያ ከእቅድ የተመጣጠነ የውጭ ሀገር የቱሪስት ፍሰት ነበረን። ወደ 928,304 የውጭ ሀገር ቱሪስቶች ኢትዮጵያን ጎብኝተዋል ባለፉት 10 ወራት። ከዘርፉ የሚገኘው የውጭ ምንዛሪ ቀጥታ ወደ ብሔራዊ ባንክ የሚሄደው ላይ ወደ 1 ቢሊዮን የሚጠጋ ቢሆንም ግን በተለያየ አግባብ በሚጠቀሙባቸው አካባቢዎች ያወጡት የውጭ ምንዛሪ ግምት እነዚህ ወደ 928 ሺህ በላይ የሚሆኑ የውጭ ሀገር ቱሪስቶች ወደ 3.48 ቢሊዮን ዶላር ወጪ እንዳደረጉ ይገመታል ማለት ነው። የሀገር ውስጥ ቱሪዝምን ማሳደግን በተመለከተ ከተሰጠው አቅጣጫ አኳያ የሀገር ውስጥ ጎብኚዎች ቁጥር ወደ 35 ሚሊዮን እንደሆነ መረጃዎች ያመላክታሉ። በዚህም በተለያየ አግባብ ወደ 56 ቢሊዮን የሚጠጋ የኢትዮጵያ ብር ግኝት ተገኝቷል ማለት ነው በአገር ውስጥ ቱሪዝም። ሌላው ተሰጥቶ የነበሩ አቅጣጫዎች ምቹ፣ ደህንነቱ የተጠበቀና አስተማማኝ የመጓጓዣ አገልግሎት ከሚለው አኳያ ቅድም እንዳነሳሁት በኢንዱስትሪ ሚኒስቴር ጋራ በመተባበር እየተሰሩ ያሉ የሳፋሪ መኪኖች የዘርፉ ተዋንያን አስተያየት እንዲሰጡበት ማድረግ ተችሏል። 60 አስጎብኚ ድርጅቶች እንዲጎበኙ ተደርጓል። ያንን ገበያ የማስተሳሰር ስራም ተከናውኗል። ሌላው በውጭ ሀገር ከተሞችና የቱሪስት ስፍራዎች የሀገራችን በተለይ outbound ላይ ነው እየሰሩ ያሉት የሚል መረጃ ከመኖሩ የተነሳ የ inbound ቱሪዝም እንዲጠናከር ተብሎ ተሰጥቶ የነበረው አቅጣጫ ነው። ከዚህ አኳያ የሀገራችን አስጎብኚ ድርጅቶች የውጭ ቱሪስቶችን ወደ አገር መሳብ ላይ አተኩረው እንዲሰሩ በተሰጣቸውም incentive እዚህ ላይ የተሻለ እንዲሰሩ ተደርጓል። የውጭ ሀገራት ውጤታማ የግብይትና የማስተዋወቅ ስራዎችም ተሰርተዋል ማለት ነው። ሌላው በአገልግሎት ዘርፍ የምንመለከተው የዲጂታል ዘርፉ ነው። Digital finance የ financial inclusion ም aspect አለው። የ10 ወር መረጃ ነው። ክፍያ ስናወዳድር ለምሳሌ በትሪሊየን ብር ወደ 6.7 ትሪሊየን ብር በዲጂታል መልክ ተላልፏል። በተለያየ አግባብ ማለት ነው። በ fintech ኦችም ይሁን በ mobile banking። ሌላው ብድርን ስንመለከት ይሄ በተለይ ለ financial inclusion ትልቅ እንደምታ አለው። 5.6 ቢሊዮን ብር ብድር፣ ጥቃቅን ብድር መስጠት ተችሏል። ቁጠባን ስንመለከት 5.7 ቢሊዮን ብር መቆጠብ ተችሏል። ይሄ ከአምና ሲወዳደር ሁሉም በጣም ከፍተኛ ጭማሪ ያላቸው ማለት ነው። ሌላኛው የ home grown economic reform 2 አፈጻጸምን ነው የምንመለከተው። እንግዲህ ቅድም እንዳሳየሁት በተለይ እንደ ሀገር ያለብንን የልማት aspiration ያለንን vision ኦች ማሳካት እንድንችል በየዓመቱ የምናቅዳቸው እቅዶች፣ የምናስቀምጠው ለኢኮኖሚ እድገት የምናስቀምጣቸው ግቦች እንዲሳኩ ያደረግናቸው ጥረቶች በግብርናም፣ በኢንዱስትሪም፣ በአገልግሎት ዘርፎች በምንላቸው ሁሉ ያየናቸውን አፈጻጸሞች ያመጡ ቢሆንም አሁንም በቀጣይ ቀሪ ስራዎቻችንን በፍጥነት ለመተግበር ሪፎርም አስፈላጊ መሆኑ በመታመኑ የመጀመሪያው የሀገር በቀል ኢኮኖሚ ሪፎርም ማሻሻያ እግር ተከትሎ እዛ ላይ የተጀመሩ ሪፎርሞችን deepen ለማድረግ፣ የልማት ፋይናንስ የተሻለ mobilize ለማድረግ፣ የቀሩ የሪፎርም ስራዎችን ደግሞ መተግበር እንዲቻል በዚህ አመት የአመቱን እቅድ ስንጀምር አብረን የሪፎርም ስራ መጀመራችን ይታወሳል። ከዚህ አኳያ አራት pillar ኦች ያሉት የሪፎርም ስራዎችን ነው ይዘን ስንተገብር የነበረው። የማክሮ ኢኮኖሚን ከማረጋጋት አኳያ የገንዘብ ፖሊሲን፣ የ fiscal ፖሊሲዎችን prudent የማድረግ፣ የእዳ አስተዳደርን የተሻለ ከማድረግ አኳያ ከፍተኛ ስራዎች ተሰርቷል። የዋጋ ንረትን መቀነስ እና መቆጣጠር የተቻለበትን አግባብ ቅድም በመረጃዎች አሳይቻለሁ። ከዛ በተጨማሪ ማክሮ ኢኮኖሚውን በበቂ መረጃ መምራት በሚል ሀሳብ የሁለተኛ ሀገር በቀል ኢኮኖሚ ማሻሻያ አንዱ strategic ጉዳይ ሆኖ ተካቶ የነበረው በማክሮ ኢኮኖሚ ኮሚቴ ጸድቆ ወደ ስራ የገባው የስታቲስቲክስ ልማት ፕሮግራምም እንደዚሁ አንዱ አካል ነው። በዚህም የተሰሩ ስራዎች እንደዚሁ ሪፖርት በቀጣይ የማደርግ ይሆናል። ሌላው የኢንቨስትመንትና ንግድ ከባቢን ከማሻሻል አኳያ በርካታ የህግ ማሻሻያ ስራዎች ተሰርተዋል። ዘርፎችን ለውድድር ክፍት ከማድረግ አኳያ የንግድ ዘርፍን፣ የ banking ዘርፍን ለውድድር ክፍት ተደርጓል። ፋይናንስ የተሻለ ለኢንቨስትመንት መኖር እንዲችል ከተለመደው ከ traditional የ debt financing ወደ equity financing variety እንዲኖረን በተለይ ከ capital market አኳያ እየተሰሩ ያሉ ስራዎች ውጤት ማሳየት ጀምረዋል። በቅርብ የኤክስቼንጁ ስራ የሚጀምር ይሆናል። የተለያዩ ፖሊሲዎች ጸድቀዋል። የክህሎት ልማት ስራዎች፣ የስራ ገበያ መረጃ ስርዓትም እንደዚሁ mature እያደረገ ያለ፣ በአጠቃላይ የኢንቨስትመንትና የንግድ ከባቢን የተሻለ ከማድረግ አኳያ በርካታ ስራዎች ተሰርተዋል። የዘርፎች ምርታማነትና ተወዳዳሪነትን ከማሳደግ አኳያም በአምስቱ በተመረጡት የእድገት ምንጮች በርካታ ስራዎች ሲሰሩ ቆይተዋል። በግብርና በዚህም ያየናቸውን ውጤቶች ማየት ችለናል። ማኒፋክቸሪንግ ኢንዱስትሪ፣ ኢትዮጵያ ታምርት እንቅስቃሴ በተለይ ተኪ ምርቶችን ከማምረት አኳያና ስራ አቁሞ የነበሩ፣ ብዙ ማነቆ የነበረባቸው ኢንዱስትሪዎችን ችግር ፈቶ ወደ ስራ ከማስገባት አኳያ በርካታ ስራዎች ተሰርተዋል። በማዕድን፣ በቱሪዝም እና ዲጂታል ኢኮኖሚውንም ከማስፋትና አጠቃላይ ዲጂታል ኢትዮጵያ ብለን የያዝነውን vision ከማሳካት አኳያ በርካታ ስራዎች ተሰርተዋል። የመንግስት የመፈጸም አቅምን ከማጎልበት አኳያ በሲቪል ሰርቪስ ሪፎርሙም እንደዚሁ ህጎች፣ ፖሊሲዎች ጸድቀው የመጀመሪያው phase ወደ ስምንት የሚሆኑ ተቋማት ተመርጠው የሲቪል ሰርቪስ ሪፎርሙን ለመተግበር ስራዎች እየተሰሩ ይገኛሉ ማለት ነው። የመካከለኛ ዘመን የታክስ ገቢ ስትራቴጂ ተዘጋጅቷል። እንዲሁ የቀሩ ነገሮችን ለማንሳት የመንግስት ወጪ አስተዳደርን ውጤታማ ከማድረግ አኳያ የኤሌክትሮኒክ ግዢ ስርዓቱን ወደ 80% ማሳደግ ተችሏል። የሀገር በቀል ኢኮኖሚ ማሻሻያው ውስጥ በርካታ ስራዎች የተሰሩ ቢሆንም እነዚህ የተወሰኑት ናቸው። ከስታቲስቲክስ አኳያ ያሉ ነገሮችን ለማንሳት እፈልጋለሁኝ። በአጠቃላይ ኢትዮጵያ ባለፉት 7 ዓመታት GDP ን rebase ካደረገችበት ጀምሮ፣ 7 8 ዓመታት፣ 2008 ላይ ነው rebase የተደረገው። ከዛ በኋላ የኢኮኖሚ እንቅስቃሴዎች በከፍተኛ ሁኔታ ቅርጻቸውን ቀይሯል። ኢኮኖሚ structure ኡን ቀይሯል። ግብርና ብቻውን በውስጡ የ crop calendar ኡ ተቀይሯል። Crop mix ተቀይሯል። የ consumption ን ስንመለከት food basket ተቀይሯል። ሰው ጤፍ ብቻ አይመገብም፣ ስንዴ ብቻ አይመገብም። በምርትም የምርት mix ተቀይሯል። በኮንስትራክሽን ዘርፉ ብንመለከት ድሮ ሲሚንቶና ብረት ብቻ ነበረ ለኮንስትራክሽን ዘርፉ እድገት እንደ proxy indicator የሚወሰደው። አሁን ግን በዘመኑ ያሉ ኮንስትራክሽኖችን ስንመለከት ሲሚንቶና ብረት component ናቸው፣ significant component ኦች ናቸው። ግን ከዛ ያለፉ በርካታ የ finishing ከአሉሚኒየም ጀምሮ የጂፕሰም እና በርካታ ሌሎች የኮንስትራክሽን ግብአቶች basket በከፍተኛ ሁኔታ ሰፍቷል። የኮንስትራክሽን ኢንዱስትሪው፣ የ building ኦች ዘመናዊነት፣ አጠቃላይ ስራችን በመቀየሩ ምክንያት ማለት ነው። ሌሎችንም ዘርፎች ብንመለከት የአምራች ኢንዱስትሪውም ከዚህ በፊት GDP ያችንን capture የምናደርግባቸው የአምራች ኢንዱስትሪዎች አይነትም ቁጥርም በከፍተኛ ሁኔታ ጨምሯል። የታክስ ገቢ ስታቲስቲክስንም ስንመለከት በጣም መረጃዎቹ international standard ኦችን፣ code ኦችን update ከማድረግ አኳያ በጣም ኋላ የቀረ ነው። የ GFS የምንለው የ government finance statistics ም outdated የሆነ፣ obsolete የሆነ ስርዓት ላይ ነው ያለነው። ብሔራዊ ባንክም ጋር የ BOP version ኣችን ይሄም እንደዚሁ outdated በመሆኑ ምክንያት GDP ን rebase ለማድረግ፣ regional account ን የ region ኦችን GDP produce ለማድረግ የመጀመሪያው አስፈላጊ step የስታቲስቲክስን ማልማት ነው። መረጃ በሌለበት GDP rebase ማድረግ አንችልም። Rebase ከማድረግ የምናገኘውንም ጥቅም ልናገኝ አንችልም። 2008 ላይም በቂ መረጃ ሳይሰበሰብ ነው rebase የተደረገው። ምክንያቱም መረጃ መሰብሰብ cost አለው። ስለዚህ ባለፉት 10 ወራት ፋይናንስ ለማሰባሰብ፣ የልማት አጋሮችን mobilize ለማድረግ የሚያስፈልጉን bare minimum የመረጃ አይነቶች ምን አይነት ናቸው የማለት ስራ ሲሰራ ቆይቷል። ከዛ በተጨማሪ በተለይ ከ regional account አኳያ ስራው እንዴት እንደሚሄድ ለማሳየት ከሁሉም region ኦች ጋራ ባለፉት 3 ዓመታት ስንሰራቸው የቆየናቸው ነገሮች የመጀመሪያው የአቅም ግንባታ ስራ 3 ዓመት ሙሉ ፕሮግራም ተይዞ የ regional statistics የሚሰሩ ክፍሎችን continuous የሆነ ስልጠና ሲሰጥ ቆይቷል። በስልጠናው ውስጥ የእያንዳንዱ region የ economic activity ላይ ከእያንዳንዱ region ጋር ስምምነት ተደርሷል። ለምሳሌ X በሚባል region ውስጥ ለዛ region ወይም ለዛ ክልል GDP contribution ያላቸው የኢኮኖሚ activity ዎች ከ1 እስከ 1000 ድረስ እነዚህ ናቸው በሚለው በእያንዳንዱ ላይ ባለፉት 3 ዓመታት እየቆጠርን ስምምነት አድርገናል ማለት ነው። X የሚባለው region እነዚህ ናቸው economic activity ዎች ብሎ ተስማምቷል። ሁሉም region ኦች በዚህ ውስጥ ገብቷል። ቀጥሎ የሰራነው ስራ X region ከዛ ከ1000 የ economic activity ውስጥ ለምሳሌ አንዱን ግብርናን ለ GDP calculation መረጃውን መቼ ይሰበስባል፣ ከየት ይሰበስባል፣ በምን method ይሰበስባል የሚለው እዚህ ጋር በቀኝ በኩል የምታዩት Regional Account Handbook of Ethiopia international acceptance ያለው በ IMF validated የተደረገ የ sources and methods handbook ጨርሰን አሳትመናል ማለት ነው። So በዚህ መሰረት መረጃ ልክ በሚቀጥሉት አሁን already የጀመርነው መረጃ መሰብሰብ አለ። 2017ን ጨምረን መረጃ ከሰበሰብን በኋላ exactly በዚህ method መሰረት already source እና method አለን። ቀጥታ ወደ estimation ነው የምንገባው ማለት ነው። So ይሄን በማድረግ በአጠቃላይ ባለፉት 10 ወራት የኢትዮጵያ ስታቲስቲክስ ልማት ፕሮግራም ESDP ን launch አድርገን አራት ዋና ዋና ስራዎች፣ ሁለት ትልልቅ survey ዎች እና ሁለት census ኦችን ለማድረግ ፋይናንስ በማሰባሰብ ወደ ስራ ገብተናል። 2017 ሙሉ አመቱን ከነሐሴ ጀምሮ የምናደርገው ግብርና ቆጠራ ነው። Survey ሳይሆን census ነው የምናደርገው። ግብርና ቆጠራ 25 ዓመት ሆኖታል ከተደረገ። So የዛሬ 25 ዓመት ባሉን የግብርና ርዕሶች ነው ማለት ነው እስካሁን GDP ን እየሰራን ያለ ነው። በነዛ ላይ ተመስርተን rebase ብናደርግ በፍጹም rebase ከማድረግ የምንፈልገውን ነገር ልናገኝ አንችልም ማለት ነው። So outdated የሆነ ነው ያለን። So ይሄ የግብርና ቆጠራ የሚያስፈልገው ፋይናንስ ከፍተኛ ቢሆንም ኢኮኖሚያችንን በትክክል understand ማድረግ እንድንችል የሚያግዝ መረጃ ለማግኘት ወደ ስራ ገብተናል ማለት ነው። ይሄም ቅድመ ዝግጅት ስራዎች ተጠናቀው ወደ ስራ እየተገባ ያለ ነው። ሌላው የቢዝነስ ኢንተርፕራይዞች ቆጠራ ነው። ይሄም በ manufacturing፣ በኮንስትራክሽን፣ በቱሪዝም፣ በንግድ እና በሌሎቹ ግብርናን ጨምሮ በማዕድን ያሉ የቢዝነስ ኢንተርፕራይዞች በሙሉ ቆጠራ ነው የምናደርገው። በጣም በትንሽ ኢንተርፕራይዞች ነው GDP ን compute የምናደርገው። ይሄ ማለት ከብዙ ዓመት በፊት የተቆጠረ ቆጠራ ማለት ነው። ስለዚህ አሁን አዲስ business registry በተለይ በ manufacturing እና በኮንስትራክሽን ከቆጠራው ዘለል ያለ in-depth መረጃዎችን የምንወስድ ነው የሚሆነው። ለዚህ አስፈላጊው በጀት almost ሙሉ በሙሉ secure ተደርጓል። ሌላኛው integrated የቤተሰብ ጥናት ነው። ይሄም በጣም ሰፊ ጥናት ነው። ይሄም የ inflation ጥናትን በከፍተኛ ሁኔታ የሚቀይር፣ በዚህኛው በ integrated የቤተሰብ ጥናት የምናደርገው የገበያ መዳረሻዎችን በስፋት እንጨምራለን፣ ገጠሩን እንጨምራለን። በዚህም ምክንያት አጠቃላይ የዋጋ ጥናት መረጃዎቻችን፣ የ consumption መረጃዎቻችን በከፍተኛ ሁኔታ የተሻሉ ይሆናሉ። ይህን እንዳጠናቀቀን ወደ rebasing እንገባለን ማለት ነው። ይሄን ማጠናቀቅ ሌላው የሚጠቅመን ለዓለም አቀፍ rating ተቋማት የሚሆኑ ዓለም አቀፍ ተቋማት አጠቃላይ ኢትዮጵያ በዓለም አቀፍ ደረጃ ባሉ የኢኮኖሚ parameter ኦች ለመወዳደር official መረጃ የሚባል አለን። So official statistics invest ተደርጎ develop የሚደረግ ነገር ነው። ያ official statistics base አድርገን የምንሰራቸው regional account ኦች፣ national income account ኦች ዓለም አቀፍ ተቀባይነታቸው ከፍተኛ ይሆናል ማለት ነው። So ይሄንን የሚመጥን የ3 ዓመት የኢትዮጵያ ስታቲስቲክስ ልማት ፕሮግራም በፕላንና ልማት launch ተደርጎ የ Homegrown Economic Reform 2 አካል ሆኖ በ macro economic ኮሚቴ በየ quarter ኡ ክትትል ድጋፍ እየተደረገ እየተሰራ ያለ መሆኑን ለማሳየት ነው። ይሄ ከፍተኛ ድጋፍ ግን ከዘርፎች ይፈልጋል። ከፍተኛ ድጋፍ ከክልሎች ይፈልጋል። ቅንጅትን የሚጠይቅ መሆኑን በዚሁ ለማንሳት ነው። የመሰረተ ልማትና የፕሮጀክቶች አፈጻጸምን አነሳለሁኝ። የመጀመሪያ የትራንስፖርትና ሎጂስቲክ ዘርፍ ነው። ከዚህ አኳያ ፕሮጀክቶች አሉ። አንዱ የሞጆ ደረቅ ወደብ ግንባታ ነው። 67% ደርሷል። እንደ እቅድ 71% የማድረስ እቅድ ነበረ። የቃሊቲ መናኸሪያ ግንባታም በእቅዱ መጠን 86% ደርሷል። የገቢና ወጪ ጭነት የማጓጓዝ አቅምን ማሳደግ በሚለው ግብ አኳያ በጭነት ተሽከርካሪዎች ወደ 11 ሚሊዮን ቶን ጭነት ተጓጉዟል። በባቡር ትራንስፖርት ደግሞ 1.6 ሚሊዮን ቶን ተጓጉዟል። በአየር ትራንስፖርት ወደ 3.3 ሚሊዮን ቶን ተጓጉዟል ማለት ነው። ባለፉት 10 ወራት በዓለም አቀፍ የሎጂስቲክ አፈጻጸምን የኢትዮጵያን ማሻሻል ነው። በዓለም አቀፍ የሚለኩ መለኪያዎች አሉ። ለምሳሌ የ multimodal ትራንስፖርት አኳያ 56% ላይ እንገኛለን። እቅዳችን 67% ማድረስ ነበረ። የመርከቦች የወደብ ላይ ቆይታን 10 ቀን ወደ 10 ቀን ለመቀነስ ታቅዶ 12.4 ቀን ላይ እንገኛለን። ዓለም አቀፍ ሁኔታዎችም የራሳቸው እንደምታ አላቸው። እዚህ ላይ ወጪ እቃዎችን በሀገር ውስጥ በኮንቴነር አሽጎ መላክም እንደዚሁ በእቅድ 83% ነበረ፣ 58% ላይ እንገኛለን። አፈጻጸሙ ከአምናም ትንሽ ዝቅ ያለ መሆኑን ያሳያል። እዚህ ላይ ጠንከር ብሎ መስራት ያስፈልጋል። በ6 ወር የተሰጡ አቅጣጫዎች ነበሩ። በተለይ ኤሌክትሪክ መኪናን አጠቃቀምን ከማስፋት አኳያ ሽግግሩን ለማፋጠን ስትራቴጂ ተዘጋጅቷል። ስታንዳርድ የ charging ማዕከል አተገባበር መመሪያ ተዘጋጅቷል። 8 የኤሌክትሪክ ተሽከርካሪ የሚገጣጥሙ ድርጅቶች ፍቃድ ወስደው ስራ ጀምረዋል። ሌላው ተሰጥቶ የነበረው አቅጣጫ አዋሽ ነዳጅ ዴፖ የባቡር አገናኝ ሀዲድና ነዳጅ ማራገፊያ ግንባታ ነው። በኢትዮጵያ በኩል የተሻለ አፈጻጸም አለ። ሌላው የላሙ ወደ ሌሎች የወደብ ማስፋትን እና የላሙ ወደብ አጠቃቀም ጋር በተገናኘ ከተሰጡ አቅጣጫዎች አኳያ የወደብ ታሪፍና የማጓጓዣ ወጪ ትንታኔ ተሰርቶ ወደ 60 ሺህ ሜትሪክ ቶን ማዳበሪያ በዛ በኩል መጥቶ ተራግፏል ማለት ነው። ሌላኛው የከተማ እና መሰረተ ልማት ዘርፍ ነው። ከዚህ አኳያ የማዘጋጃ ቤት ገቢ ከእቅድ በላይ ወደ 35 ቢሊዮን መሰብሰብ ተችሏል። ሌላኛው ቤቶች ልማት ስራዎች ናቸው። ከቤቶች ልማት አኳያ በመንግስት አስተባባሪነት 8,000 ቤት ታቅዶ ከ10,000 ቤት በላይ መገንባት ተችሏል። በግሉ ዘርፍ ግን ከእቅድ በላይ በርካታ ቤቶች ተገንብተዋል። 126,500 ቤቶች እንዲገነቡ ታቅዶ 176,742 ቤቶች ተገንብተዋል። በከተማና መሰረተ ልማት ዘርፍ ባለፈው 6 ወር የአፈጻጸም ግምገማ ወቅት ተሰጥተው የነበሩ አቅጣጫዎች ነበሩ። አንዱ በኢትዮጵያ ሁለተኛ ደረጃ ከተሞችን በመፍጠር ሂደት አገልግሎትን ማዘመን፣ ዘመናዊ ከተሞች እንዲሆኑ ካሁኑ የመደገፍ ስራዎች እነዚህ አቅጣጫዎች ተሰጥቶ ነበረ። ከዚህም አኳያ የተሰሩ ስራዎች ለምሳሌ በድሬዳዋ ከተማ የመሬት ልማትና ማኔጅመንት የ online service በሙከራ ሂደት ላይ ይገኛል። የግንባታ ፍቃድና ቁጥጥር አገልግሎቶች ኦንላይን ሆነዋል ማለት ነው። በአዳማ ከተማ የመሬት ይዞታ ፋይሎች ሙሉ በሙሉ digitalize ተደርገዋል። ለተገልጋዮች ኦንላይን አገልግሎት ለመስጠት ምቹ ሁኔታ በመፍጠር ላይ ይገኛሉ። ጅማ ከተማን የማዘመን ስራዎች የመሬት ይዞታ ፋይሎችን digitalize ማድረግ scan ተደርጓል ሙሉ በሙሉ። የኔትወርክ ዝርጋታ ስራዎች በማጠናቀቅ የሶፍትዌር ማልማት ስራ ተደርጓል። በባህር ዳር የአገልግሎት ማዘመኛ ሶፍትዌሮች እንደዚሁ ለአገልግሎት ዝግጁ ተደርገዋል። በሁለት ክፍለ ከተሞች የመሬት ይዞታ ፋይሎች እንግዲህ በዚህ ባለፉት 3 ወራት ማለት ነው እንደ አዲስ ተደራጅተዋል። ሁሉንም ክፍለ ከተሞች ማዕከል ያደረገ በ software system የማስተሳሰር ስራ ለመስራት ስራዎች እየተሰሩ ይገኛሉ። ሐዋሳን በተመለከተ የማዘጋጃ ቤታዊ አገልግሎቶችን ወደ አንድ የማምጣት ስራዎች ተሰርቷል። ዲጂታል መታወቂያ ለከተማው ነዋሪዎች ለመስጠት ስራዎች እየተሰሩ ነው። በከተማው የ CCTV ማዕከል ጋር የማገናኘት ስራ እየተከናወነ ይገኛል። ሌላው የተሰጠው አቅጣጫ የፕላን ዝግጅትና ትግበራ ስራዎች ነው። በክልሎችና ከተሞች 265 መሰረታዊ ካርታዎች sketch ፕላኖች ተዘጋጅተዋል። ሌላው በመሰረተ ልማት ዘርፍ የውሃና ኢነርጂ ዘርፍ አፈጻጸም ነው። በተለይ ንጹህ ውሃ ተጠቃሚዎችን ከማሳደግ አኳያ ወደ 71.9 ሚሊዮን ዜጎች ማሳደግ ተችሏል። እንደዚሁ ፕሮጀክቶችን የውሃ ፕሮጀክቶችን ስንመለከት ከ4.6 ሚሊዮን በላይ ዜጎችን ሊያገለግሉ የሚችሉ ወደ 320 ፕሮጀክቶች አሉ። ለነዚህ ወደ 26.4 ቢሊዮን ብር በጀት የተያዘ ሲሆን እስካሁን የወጣ ባለፉት 10 ወራት 10 ቢሊዮን ብር ነው። በአማካይ እነዚህ ፕሮጀክቶች አፈጻጸማቸው 80% ላይ ይገኛል ማለት ነው። ሌላው ከኤሌክትሪክ አኳያ ባለፉት 10 ወራት የተመረተ ኤሌክትሪክን ስንመለከት 15,019 ጊጋዋት ሰዓት ኢነርጂ ተመርቷል ማለት ነው። ከእቅድ አኳያ ወደ 94% ይሆናል። የኢነርጂ ፕሮጀክቶችን አፈጻጸም ስንመለከት ህዳሴ በአጠቃላይ ወደ 95% ያሳያል አፈጻጸሙ። ኮይሻን ስንመለከት 66% ላይ ይገኛል። አይሻ ወደ 83% የነፋስ ማለት ነው። አሉቶ 99%፣ የአሰላ ወደ 52% ላይ ይገኛል አፈጻጸሙ ማለት ነው። በ6 ወር የተሰጡ አቅጣጫዎች ነበሩ። ከዚህ ውስጥ አንዱ በቅንጅት የውሃ ላይ እየተሰሩ ያሉ ፕሮጀክቶችን በ irrigation ም ይሁን በአጠቃላይ ለመጠጥ ውሃም ተብለው እየተሰሩ ያሉ ፕሮጀክቶችን ወደ ስራ ማስገባት የሚል ነበር። Ministerial team ኡ በጋራ እየሰራ ነው። ቴክኒክ ኮሚቴም ተቋቁሟል። መነሻ ሰነድ ተዘጋጅቶ በተለይ ለምሳሌ በተንዳሆ ግድብ አካባቢ የመስኖ ልማትና ጎርፍ የመከላከል ስራዎችን በጋራ መስራት ተችሏል። ግድቤን በደጄ የሚል initiative አለ። የዝናብ ውሃ በማሰባሰብ በተለይ ድርቅ የሚያጠቃቸው 16 ዞኖች ለተውጣጡ ባለሙያዎች ስልጠና ተሰጥቷል። በ30 ወረዳዎች ለናሙና በተመረጡ ትምህርት ቤቶች የዝናብ ውሃ ማጠራቀሚያ ተገንብቷል ማለት ነው። So እንግዲህ ከመሰረተ ልማት አኳያ ይሄን ይመስላል። የማህበራዊ ዘርፍ አፈጻጸሞችን እንደዚሁ ስንመለከት የመጀመሪያው የትምህርት ዘርፍ ነው። ትምህርት ዘርፍን ስንመለከት በዋናነት በተለይ ትኩረት ሰጥተን መስራት ያለብን በመሆኑ የትምህርት ቤት ምገባ ፕሮግራምን ነው በመጀመሪያ ማሳየት የምፈልገው። ወደ 7.88 ሚሊዮን ተማሪዎች በቀን ሁለት ጊዜ በትምህርት ቤት እየተመገቡ ይገኛሉ። በ6 ወር የተሰጠ አቅጣጫ ነበረ ለትምህርት ዘርፍ፣ አንዱ የመጽሐፍት ተደራሽነትን ማሻሻል የሚል ነው። የሁለተኛ ደረጃ መጽሐፍትን በ45 ሚሊዮን ዶላር በማሳተም 22.7 ሚሊዮን መጽሐፍት ታትሞ ተሰራጭተዋል። እንግዲህ 20 ሚሊዮኑ ተማሪዎች ጋር ደርሷል። 2 ሚሊዮን ለግል ትምህርት ቤቶች፣ ቀሪው ደግሞ ለመንግስት ትምህርት ቤቶች። የመጽሐፍ ጥመርታው አሁን ባለንበት ሁኔታ የሁለተኛ ደረጃ አንድ መጽሐፍ ለሶስት ተማሪ ደርሷል። በአማካይ ጥመርታውን 1 ለ2 ለማድረስ እየተሰራ ይገኛል። ተጨማሪ 40.2 ሚሊዮን ዶላር በማውጣት 18.8 ሚሊዮን መጽሐፍት እየታተሙ ይገኛል። በቅርብ የሁለተኛ ደረጃ መጽሐፍት ጥመርታ አንድ መጽሐፍ ለአንድ ተማሪ የሚደርስ ይሆናል ማለት ነው። በተለይ በሀገር ውስጥ አቅምን ለመፍጠር፣ የህትመት አቅምን ለመፍጠር ትምህርት ሚኒስቴር፣ የኢትዮጵያ ኢንቨስትመንት ሆልዲንግ እና ሌላ የውጭ company በጋራ እየሰሩ ይገኛሉ። ሌላኛው ይሄም እንደ አቅጣጫ የተሰጠ ነው። የትምህርት ለትውልድን ማስፋት የሚል ነው። ከዚህ አኳያ ባለፉት 10 ወራት 25.3 ቢሊዮን ብር በትምህርት ለትውልድ ንቅናቄ መሰብሰብ ተችሏል። 5873 አዲስ ትምህርት ቤቶች ተገንብተዋል። 14,700 በላይ ትምህርት ቤቶች ተጠግነዋል። 11,642 መማሪያ ክፍሎች ተጨማሪ ተገንብተዋል። ቤተ መጽሐፍት ከ7,000 በላይ ተገንብተዋል። ቤተ ሙከራ ደግሞ ላቦራቶሪዎች ከ1800 በላይ ተገንብተዋል። በዚህ በተለይ የትምህርት ጥራትን ለማስጠበቅ የትምህርት ቤቶችን ደረጃ ማሻሻል እንዲቻል መረጃ አያያዝ በጣም ወሳኝ በመሆኑ ከ56,000 በላይ ትምህርት ቤቶች በትምህርት ሚኒስቴር በተዘጋጀ portal ላይ መረጃቸውን አስገብተዋል ማለት ነው። ሌላው ተሰጥቶ የነበረው አቅጣጫ የ12ኛ ክፍል የፈተና አስተዳደር የተሻለ እንዲሆን ነው። በተለይ የ2015 የ12ኛ ክፍል ፈተና በኋላ በህብረተሰቡም የተነሱ ጥያቄዎች በመኖራቸው ድህረ ብሔራዊ ፈተና ግምገማ ተካሂዷል። በባለሙያዎች በተሰጠው ትንተና መሰረት ፈተናው የተቀመጡ ስታንዳርዶችን በደንብ ያሟላ መሆኑን ማየት ተችሏል። ግን ብዙ ተማሪ ለመውደቁ ምክንያት የሆኑ ነገሮችን የመለየት ስራ ተሰርቶ ያን ለማሻሻል ሰፊ ስራዎች እየተሰሩ ይገኛል። በ2016 ፈተናውን የ12ኛ ክፍል ፈተናን በወረቀትና በቂ ዝግጅት ባረጉና በተመረጡ አካባቢዎች በኦንላይን ለመስጠት ዝግጅት ተደርጓል። ሌላው ተሰጥቶ የነበረው አቅጣጫ የመውጫ ፈተና አተገባበር ነው። ከዚህ አኳያ በ2015 በ204 የቅድመ ምረቃ ትምህርት undergraduate ፕሮግራሞች እጩ ተመራቂዎች እንግዲህ 61,000 የሚሆኑ እጩ ተመራቂዎች ወስደው የተመራቂዎቹ 40% አልፈዋል ማለት ነው። ይሄን የመውጫ ፈተና በ2016 በ215 የቅድመ ምረቃ ትምህርት ፕሮግራሞች መውጫ ፈተና ለመፈተን 123,000 እጩ ተመራቂ ተማሪዎች ተመዝግበዋል። ፈተናውን ተመዝግበው ፈተናውን ከወሰዱት ውስጥ 97,000 ተማሪዎች ውስጥ ማለት ነው 27,000 የሚሆኑት ወይም 27% አልፈዋል ማለት ነው። ሌላኛው ለትምህርት ሚኒስቴር ተሰጥቶ የነበረው በ6 ወሩ direction የትምህርት ማስረጃ ማረጋገጥ ነው። ከዚህ ውስጥ 7500 ግለሰቦች በራሳቸው የትምህርት ማስረጃ ማረጋገጫ ጥያቄ ጠይቀው ትክክለኛነት የማረጋገጥ ስራ ተሰርቷል። በአጠቃላይ እንደ መንግስት ደግሞ በተሰጠው አቅጣጫ መሰረት ከ136 የፌዴራል ተቋማት 18,326 ሰራተኞች የትምህርት ማስረጃ ትክክለኛነት ለማረጋገጥ ተችሏል። ሌላው ተሰጥቶ የነበሩ አቅጣጫዎች የትርክት ግንባታ ስራ ነው። በአዲሱ ፖሊሲ የግብረ ገብ ትምህርት ውስጥ ሀገራዊ ራዕይን፣ ፍቅርን፣ ህብረ ብሔራዊነትን፣ አንድነትን የሚመለከቱ በዚህ ስርዓተ ትምህርት ውስጥ በማካተት በመስራት ላይ ይገኛል ማለት ነው። ትምህርቱም እየተሰጠ ይገኛል። ሌላው ተሰጥቶ የነበረው አቅጣጫ ለጎረቤት ሀገሮች የሚሰጠውን የነጻ ትምህርት እድሎች ማሳደግ ነው። በ2016 ለ865 ተማሪዎችን የውጭ ሀገር ተማሪዎችን በተለያዩ ዩኒቨርሲቲዎች ተቀብለን እያስተማርን እንገኛለን። የትምህርት እድል አሰጣጡ ግን ቋሚ መመሪያ የሚያስፈልገው በመሆኑ የመመሪያ የመጨረሻ ረቂቅ ተዘጋጅቷል። ውጭ ጉዳይ ሚኒስቴር አስተያየት እንዲሰጥበት ተደርጓል ማለት ነው። የባለሙያዎች ቡድን ተደራጅቶም ይሄን በሙሉ ወደ ስራ ለማስገባት እየተሰራ ይገኛል። ሌላው የጤናው ዘርፍ ነው። የጤና ዘርፍን በተመለከተ በጤናው መሰረተ ልማት ላይ የተደረጉ መሻሻሎች ባለፉት 10 ወራት የአርማወር ሃንሰን ኢንስቲትዩት የላቦራቶሪ ማዕከልና 44 ተጨማሪ ላቦራቶሪዎች ግንባታ ተጠናቋል። የ emergency ምላሽ ማዕከል የከፍተኛ አደጋ የ trauma center ማለት ነው 51% ተጠናቋል። የሆስፒታሎች ውሃ አቅርቦት 100% ተጠናቋል። የተመረጡ ሆስፒታሎች ማለት ነው የቅዱስ ጳውሎስ፣ አለርት እና የካ ኮተቤ ሆስፒታሎች። በግንባታ ሂደት ላይ ያሉ የቆዳና የአጥንት የፕላስቲክ ቀዶ ጥገና፣ የድንገተኛ ሕክምና specialized comprehensive ሆስፒታል፣ የራዲዮሎጂ ማዕከል፣ የአእምሮ ሕክምናና ማገገሚያ ማዕከል ይገኝበታል። ሌላው ተሰጥቶ የነበረው አቅጣጫ በተለይ ጽዱ ኢትዮጵያን ከመፍጠር አኳያ ጽዱ ተቋም ከመፍጠር ይጀምራል በማለት ለባለድርሻ አካላት የግንዛቤ ማስጨበጫ ስራዎች ተሰርተዋል። የሕክምና መስጫ ክፍሎች እድሳት ተደርጓል። ለምሳሌ ከ200 በላይ የሕክምና መስጫ ክፍሎች፣ ከ70 በላይ የጤና ባለሙያዎች ማደሪያ እና ከ40 በላይ የነርስ አገልግሎት ጣቢያዎች እድሳት ተደርጓል። የምድረ ግቢ የመሰረተ ልማት ስራዎች ተሰርተዋል። የንጹህ ውሃ አቅርቦት፣ የፍሳሽና ደረቅ ቆሻሻ ማስወገጃ መሰረተ ልማት ስራዎች ተሰርተዋል። ሌላው የሀገር ውስጥ የመድኃኒት ምርትን የተመለከተ ነው። እንደ አቅጣጫም ተሰጥቶ የነበረ ነው። የአልትራሳውንድ ለምሳሌ መገጣጠሚያ ፋብሪካ ተገንብቶ ወደ ስራ ገብቷል። በ private sector ማለት ነው። በመጠናቀቅ ላይ ያሉ ሁለት የመድኃኒት ፋብሪካዎች አሉ። አዲስ በሀገር ውስጥ የመድኃኒት ምርት ድርሻ ከ8% ወደ 36% ማድረስ ተችሏል። በዚህም ወደ 53 ሚሊዮን ዶላር ማትረፍ ተችሏል ማለት ነው። በልማት ትብብር ለዘርፉ ልማት የሚሆን ገንዘብ raise ማድረግ ተችሏል፣ ወደ 200 ሚሊዮን ዶላር የሚጠጋ። ሌላው የህብረተሰቡ ጤና አደጋዎች፣ በተለይ እነዚህ የህብረተሰብ ጤና ከወረርሽኝ አኳያ እንደ አቅጣጫም ተሰጥቶ ነበረ። ኮሌራን በተመለከተ እንግዲህ በ95 ወረዳዎች ክትባት ተሰጥቷል። 214 ጊዜያዊ የኮሌራ ሕክምና ማዕከላት ተዘጋጅተዋል።
279 ወረዳዎች ከወረርሽኙ ነፃ ሆነዋል። ቀሪ 57 ወረዳዎች በሂደት ላይ ይገኛሉ ማለት ነው። የወባ ወረርሽኝን ለመቆጣጠር አስፈላጊ ስራዎች የጸረ ወባ መድኃኒት ስርጭት፣ የአጎበር ስርጭት ስራዎች ተከናውነዋል። ለኩፍኝ ወረርሽኝ ምላሽ የሚሆኑ የክትባት ዘመቻዎች ተደርገዋል ማለት ነው። ሌላኛው በሴቶችና ማህበራዊ ዘርፍ ያለ አፈጻጸም ነው። በተለይ በ direction የተሰጡትን ነው እዚህ ጋር ያመጣሁት። በጉዲፈቻ ወደ ውጭ ሀገር የሄዱ ህጻናቶችን መረጃ ማደራጀት በሚል በተሰጠው direction 213 የውጭ ሀገር ጉዲፈቻ የሄዱ ህጻናትን ከውጭ ጉዳይ ሚኒስቴር እና ከሌላ ግብረሰናይ ድርጅት ጋር በመሆን መረጃ የማደራጀት ስራ፣ ከዚህ ውስጥ ደግሞ ጥቂት ህጻናት መረጃው ለቤተሰቦቻቸው እንዲላክ ተደርጓል ማለት ነው በዚህ 10 ወር ውስጥ። ሌላው በሀገር ውስጥ አማራጭ ፕሮግራም ህጻናትን የመደገፍ የሚል አቅጣጫ ተሰጥቶ ነበር። ከዚህ አኳያ በሚያዝያ ወር በአማራጭ ድጋፍ እንክብካቤ ፕሮግራም ክልሎችን 1% sponsorship ድጋፍ በመጠየቅ 1831፣ መልሶ በማቀላቀል እንዲሁም 197፣ እንደዚሁ የአደራ ቤተሰብ በመጠቀም 26፣ በአጠቃላይ በተለያዩ የአማራጭና ድጋፍ ክብካቤ በርካታ ሺህ ህጻናት እንዲጠቀሙ ተደርጓል ማለት ነው። ሌላኛው በ6 ወር ተሰጥቶ የነበረው አቅጣጫ በተለይ በትምህርት ቤት አካባቢ የአደንዛዥ እጽ የ drug አጠቃቀምን መቆጣጠር እንዲቻል ስራ እንዲሰራ ነው ከሚመለከታቸው ተቋማት ጋር በመተባበር። ከዚህ አኳያ ከሚመለከታቸው ተቋማት ጋር በተደረገው ስራ ንቅናቄዎችን ማስጀመር ተችሏል። በትምህርት ቤቶች አካባቢ ያሉ ለዛ የሚያጋልጡ ቤቶችን፣ የንግድ ቤቶችን ቁጥጥር የማድረግ የማንሳት ስራዎች ተጀምረዋል። ሌላው የህፃናት ፓርላማን እና ዴሞክራሲን የማለማመድ፣ በሀሳብ መታገልን የማለማመድ ሚና ያለው ጉዳይ ነው። ከዚህ አኳያ በተለይ በክልሎች የማቋቋም ስራ፣ የህፃናት ፓርላማን የማቋቋም ስራ ተሰርቷል። የማሰልጠን ስራም በዚሁ ልክ ተሰርቷል። ሌላኛው የባህልና ስፖርት ዘርፍ ነው። ከባህልና ስፖርት ዘርፍ አኳያ በተለይ ተሰጥቶ የነበረው አቅጣጫ ላይ ነው እዚህም ላይ የማተኩረው። የአፍሪካን ዋንጫ ወደ ኢትዮጵያ ማምጣት ከሚል አኳያ ፍኖተ ካርታ ተዘጋጅቶ እንግዲህ ለጠቅላይ ሚኒስትር ጽሕፈት ቤት ተልኳል። በውጭ ጉዳይ ሚኒስቴር በኩል ከውጭ ጉዳይ ሚኒስቴር ጋር በመተባበር የሎቢ ስራዎች ተጀምሯል። ደብዳቤ ለካፍ የሚላክ ደብዳቤ እንደዚሁ ተዘጋጅቷል። ይሄንን ደግሞ ማሳካት እንዲቻል ለፌዴራል እና በክልሎች ቀደም ሲል ተጀምረው ያላለቁ ስቴዲየሞች ያሉበት ደረጃ ተጠንቶ በፍጥነት እንዲጠናቀቁ ስራዎች እየተሰሩ ይገኛሉ ማለት ነው። የመጨረሻው የአስተዳደር ዘርፍ ነው። ከአስተዳደር ዘርፍ አኳያ የውጭ ጉዳይ ዘርፍ ነው። ከውጭ ጉዳይ ዘርፍ አኳያ በተለይ ከጎረቤት ሀገሮች ጋር ሁለንተናዊ ግንኙነት በማጠናከር ጥቅሞችን ማሳደግ ከሚለው የ16ኛው የኢትዮ ጅቡቲ ሚኒስትሮች የጋራ ኮሚሽን ስብሰባ midterm review በጅቡቲ አስተናጋጅነት ተደርጓል። የመጀመሪያ የኢትዮ ሶማሌ እና 36ኛ የኢትዮ ኬንያ የጋራ ኮሚሽን ስብሰባዎች በማካሄድ የተለያዩ የትብብር ስምምነቶች ተደርጓል። የጅቡቲ ወደብና የወጪና ገቢ ምርቶች እንዲሳለጡ ከፍተኛ ስራ በውጭ ጉዳይ ሚኒስቴር በኩል እና በኤምባሲው በኩል ተሰርቷል። ሌላው የሁለትዮሽ ግንኙነት ብሔራዊ ጥቅሞቻችንን ከማስጠበቅ አኳያ ከቻይና ጋር የደረስንበት የ all weather strategic cooperation partnership ተጠቃሽ ነው። የብድር የማስለቀቅና ብድር የማሸጋሸግና የኢኮኖሚ ግንኙነቱን ወደ ላቀ ደረጃ የማሸጋገር ከተባበሩት አረብ ኤሚሬትስ ጋራ ያለው የፕሬዚዳንቱ ጉብኝት ባለፉት 10 ወራት ውስጥ happen ያደረገ ነው። Plus ቀጥሎ ያሉ የትብብር ስምምነቶች፣ ብሪክስም እዚህ ውስጥ የሚመጣ ነው። የዲፕሎማሲ ግንኙነት normalization plus የሚል እንቅስቃሴ ተጀምሮ ስራዎች ተሰርተዋል። ሌላው በውጭ ሀገራት የሚኖሩ ዜጎቻችን መብታቸው እንዲከበር ለማድረግ የተሰሩ ስራዎች ናቸው። ወደ ሀገር ቤት እንዲመለሱ 68,000 ዜጎች ወደ ሀገር ቤት ተመልሰዋል። ከ70,000 በላይ ጉዞ የማመቻቸት ስራ እየተሰራ ነው። የዜጎችን መብት ከማስጠበቅ አኳያ ባሉበት ሀገር 891 የፍርድ ቤት ጉዳዮች ማየት ተችሏል። ወደ 836 የሚሆኑ የህግ ድጋፍ ተሰጥቷቸዋል። ለ191 ዜጎች የደሞዝና የካሳ ክፍያዎች እንዲያገኙ ድጋፍ ተደርጓል ማለት ነው። ሌላኛው የፍትህ ዘርፍ ነው። በዚህ ውስጥ የምንመለከተው ከፍትህ ዘርፍ አኳያ በተለይ የትራንስፎርሜሽን እቅድ የዘርፉ ሪፎርም አፈጻጸምን በተመለከተ ክልሎች ክልላዊ የፍትህ ዘርፍ ትራንስፎርሜሽን እቅድና አደረጃጀት አዘጋጅቶ ወደ ስራ ገብቷል። አገራዊ national ምክር ቤትም ተቋቁሞ ያ ምክር ቤት እንግዲህ በየጊዜው እየተገናኘ ስራዎችን እየገመገመ አቅጣጫ እየሰጠ እየመራ ይገኛል። የክልሎች ትራንስፎርሜሽን እቅድ አፈጻጸም ላይ supervision ተደርጓል። የማህበረሰብ አቀፍ የፍትህ አገልግሎት የባህል ፍርድ ቤቶችን ሞዴል ህግ ተዘጋጅቷል። በዚህ መሰረት በተለይ የፍትህ ተደራሽነትን ከማስፋት አኳያ በአንዳንድ ክልሎች በተለይ በስፋት እየተሰሩ ያሉ ስራዎች በህግ ተደግፈው እንዲሰሩ እድል ይፈጥራል ማለት ነው። የፍትህ ዘርፍ አመራሮችና ባለሙያዎች የማጥራት ስራ ረቂቅ አዋጅ ተዘጋጅቷል። Digitize የማድረግ ስራዎች እንደዚሁ በሰፊው ተሰርቷል። በ6 ወር ከተሰጡ አቅጣጫዎች ውስጥ አንዱ የሽግግር ፍትህን ትኩረት ሰጥቶ ማጠናቀቅ የሚል ነው። ከዚህ አኳያ የሽግግር ፍትህ ፖሊሲው በሚኒስትሮች ምክር ቤት ጸድቋል። መርሃ ግብር እንግዲህ የሽግግር ፍትህ ማስጀመሪያ መርሃ ግብር ተካሂዷል። ይሄ ለህዝቡ ክፍት እንዲሆን መረጃዎች፣ ሙሉ መረጃዎች፣ የቀረጻ ሂደቱን የተሳተፉትን consultation ኦችን የያዘ በድረ ገጽ ላይ ተጭኗል። የሽግግር ፍትህ ፖሊሲ አፈጻጸም ፍኖተ ካርታ ተዘጋጅቷል። የሽግግር ፍትህን ግን ያን ፖሊሲ ለመፈጸም የሚያስፈልጉ ተቋማት በመኖራቸው እነዚህን ተቋማት ማቋቋሚያ ህጎች በዝግጅት ሂደት ላይ ይገኛሉ ማለት ነው። ሌላኛው የሰላም ዘርፍ ነው። በዚህ እንግዲህ በ2016 የ10 ወር አፈጻጸም ውስጥ የምናየው ዘርፍ ማለት ነው። ይሄም የተሰጡ አቅጣጫዎችን ነው በዋናነት ለሰላም ዘርፉም የማቀርበው። በ6 ወሩ ከተሰጡ አቅጣጫዎች ውስጥ ገዢ ትርክትን ማስረጽ የሚል ነው። ከዚህ አኳያ በርካታ ስራዎች ተሰርተዋል። ባለፉት ወራት አድዋን ለዘላቂ ሰላም ለጠንካራ ሀገረ መንግስት ግንባታ በሚል መሪ ቃል ከትምህርት ሚኒስቴር ጋር በመቀናጀት አገር አቀፍ ንቅናቄ በ49 ዩኒቨርሲቲዎች ተካሂዷል። በዚህም 25,000 በላይ የዩኒቨርሲቲ ማህበረሰብ ተሳትፎበታል። ከሴቶችና ማህበራዊ ሚኒስቴር ጋር በመቀናጀት በክልሎችና ከተማ አስተዳደሮች የሚገኙ 5 ሚሊዮን ወጣቶችን በዚህ ርዕሰ ጉዳይ ላይ ማወያየት እና አጠቃላይ የገዢ ትርክት ግንባታው ስራ የተሻለ እንዲሰርጽ ተደርጓል። የከፍተኛ ትምህርት ተቋማት ለቀጠናው ሰላም ግንባታና ሁሉን አካታች ልማት ያላቸው ሚና በሚል መሪ ሀሳብ ቀጠናዊ የሰላም ኮንፈረንስ በድሬዳዋ ከተማ ማካሄድ ተችሏል ማለት ነው። ሌላው ተሰጥቶ የነበረው በተለይ የሃይማኖት ተቋማት ሰላም ግንባታ ጋር በተገናኘ የተሰሩ በርካታ ስራዎች አሉ። ከፌዴራል የህግ የፍትህ ምርምር ተቋምና ከፍትህ ሚኒስቴር ጋር በመቀናጀት የሃይማኖት ጉዳዮች ረቂቅ አዋጅ ተዘጋጅቷል ማለት ነው። ሌላው የማህበረሰብ ተኮር ውይይት ለዘላቂ ሰላም ግንባታ በሚል በአጠቃላይ ወደ 13 ሚሊዮን የሚጠጋ የህብረተሰብ ክፍል ተወያይቷል። ሌላው ተሰጥቶ የነበረው አቅጣጫ ተፈናቃዮችን ማስመለስና ማደራጀት ነው። ከዚህ አኳያ በህግ ለመምራት ረቂቅ አዋጅ ተዘጋጅቷል። ግን አሁን ባለበትም ሁኔታ ከ401,000 በላይ ተፈናቃይ ዜጎች ወደ ቀያቸው እንዲመለሱ ተደርጓል ማለት ነው። ሌላኛው በሰላም ዘርፍ የተሰራው የግጭትን አስቀድሞ የመከላከል ስርዓት ማጠናከር ነው። ከዚህ አኳያ በሀገር ደረጃ በሁሉም ክልሎች የግጭት ቀጠናዎች የመለየት ስራ ተሰርቷል። ከዚህ አኳያ ግጭቶች አዝማሚያዎች ወደ ሙሉ ግጭት ከመቀየራቸው በፊት ከክልሎች ጋር በቅንጅትና በትብብር በወቅቱ ምላሽ እንዲያገኙ ተሰርቷል። በዚህም ጥረት ከአንዳንድ ሊፈጠሩ የነበሩ ችግሮች መመለሳቸውን መረጃዎች ያሳያሉ። ሌላኛው የቀድሞ ታጣቂዎች መልሶ የማደራጀት ስራ ነው። ከዚህ አኳያ በአማራና በኦሮሚያ ክልል ያሉ ታጣቂዎችን በተመለከተ ለቀረበው የሕዝብ ጥያቄ መንግስት ለታጣቂ ቡድኖች ወደ ሰላማዊ መንገድ እንዲመለሱ ተደጋጋሚ ጊዜ ጥሪ እያቀረበ ስለመሆኑ በሚዲያ እንግዲህ የተደገፈ ማብራሪያ ጭምር የ awareness raising ስራ ተሰርቷል። እንደዚሁ የ IGR የ intergovernmental relation ስራዎችን ለመስራት ሶስት አዲስ የጋራ ትብብር ፎረሞች በሰሜኑና ማዕከላዊ ኢትዮጵያ፣ በደቡብ ኢትዮጵያና በምስራቅ እና አጎራባች ክልሎች መመስረት፣ ይሄ ምክር ቤት መመስረትና ወደ ስራ ማስገባት ተችሏል ማለት ነው። እንግዲህ ያለፉት 10 ወር አፈጻጸሞች በተለያዩ ዘርፎች ይሄን ይመስላሉ። የ2017 በጀት ዓመት ዋና ዋና ግቦችን ለማሳየት ሞክራለሁ። በ2017 ላቀድናቸው ዋና ዋና ግቦች እንደ መነሻ የተወሰዱ ጉዳዮች አሉ። የመጀመሪያው የሁለተኛ የሀገር በቀል የኢኮኖሚ ሪፎርም ውጤታማነት ነው። መተግበር ጀምረናል። በሀገር ውስጥ ያሉ በአራቱም pillar ኦች የማሻሻያ ስራዎች የምንሰራቸው እንዳሉ ሆነው ይሄንን ሪፎርም ለመደገፍ ከልማት አጋሮች ጋራ ያደረግናቸው ያሉ ትብብሮች ተስፋ ሰጪዎች፣ በተለይ የልማት ፋይናንስን ሪፎርምን ለመደገፍ የሚያስፈልግ የልማት ፋይናንስን ከማምጣት አኳያ ትልቅ ሚና ያላቸው ስራዎች ተሰርተዋል። በዚህም ምክንያት ይሄ እንደ ትልቅ መነሻ ተወስዷል። ሌላው የሜጋ ፕሮጀክቶች የህዳሴ ግድብን ጨምሮ ሌሎች በቱሪዝም ዘርፉ የሚሆን በከተማ ላይ እየተሰሩ ያሉ ሜጋ ፕሮጀክቶች እና ሌሎች በግብርናም ያሉ initiative ኦች ወደ ውጤት እንደሚሸጋገሩ ታሳቢ ተደርጓል። የተሻለ ሰላምና መረጋጋት በተለይ የብሔራዊ ምክክር ኮሚሽኑ ወደ ስራ መግባቱን፣ የሰላም ማስከበር ስራውም በዛው የህግ ማስከበር ስራውም በዛው መጠን የተሻለ ውጤት እያመጣ መሆኑ እንደ መነሻ ተወስዷል። የመንግስት በጀት በውጤታማነት መጠቀም በተለይ አምራች ዘርፎችን ከመደገፍ አኳያ፣ በበጀት prioritize ከማድረግ አኳያ በተጨባጭም እየታዩ ያሉ ስራዎች በመኖራቸው ይሄም ታሳቢ ተደርጓል። የተሻለ የውጭ ሀብት ፍሰት ቅድምም እንዳልኩት፣ ሌላው በጎ ፈቃድ ስራዎች ቀጣይነትና ኢኮኖሚያዊ ፋይዳ የበለጠ እያየን የምናይበት ዓመት እንደሚሆን ታሳቢ በማድረግ አጠቃላይ የኢኮኖሚ እድገት 8.3% እንደሚሆን ግብ ተጥሏል ማለት ነው። በዚህ ውስጥ ግብርና 6.1% እንደሚያድግ፣ ኢንዱስትሪው የኢኮኖሚ እድገቱን እንደሚመራ 12.8% በማደግ፣ በዚህ ውስጥ አምራች ኢንዱስትሪው አለ፣ ኮንስትራክሽን አለ፣ ማዕድን አለ። አገልግሎት ዘርፉ 7.1% እንደሚያድግ ይጠበቃል። ሌላው ከገቢ አኳያ አጠቃላይ የፌዴራል መንግስት ገቢ 640 ቢሊዮን እንደሚደርስ፣ አጠቃላይ ግን እንደ ሀገር ያለን ገቢ ከ1 ትሪሊየን እንደሚሻገር እቅድ ተይዟል። የታክስ ገቢያችን ከዚህ ውስጥ 300 የሀገር ውስጥ ገቢ ከዚህ ውስጥ 390 ቢሊዮን እንደሚሆን፣ የጉምሩክ ታክስ ገቢ 250 ቢሊዮን እንደሚሆን ታቅዷል። ሌላው የውጭ ምንዛሬ ፍሰትን ስንመለከት ከግለሰቦች የውጭ ሀገር ሐዋላ ፍሰት 8.6 ቢሊዮን ታቅዷል። የውጭ ቀጥተኛ ኢንቨስትመንት 6.5 ቢሊዮን ዶላር እንደሚሆን ታቅዷል። ከአገልግሎት ንግድ የወጪ ንግድ 10.6 ቢሊዮን ዶላር እንደሚገኝ ታቅዷል። እንግዲህ ሌላኛው እንደ ግብ የተቀመጠው የዋጋ ግሽበት ነው። የዋጋ ግሽበት አሁን ጀነራል የዋጋ ግሽበት 23.3 ላይ ይገኛል፣ በግንቦት ወር ማለት ነው። የሰኔ ወር ቀጥሎ የምናየው ቢሆንም በሚቀጥለው ሰኔ ግን በ2017 12% እንደሚሆን ግብ ተጥሏል። የሀገር ውስጥ የስራ እድል 4.3 ሚሊዮን ዜጎች የስራ እድል እንደሚያገኙ፣ በውጭ ሀገር ደግሞ ወደ 700 ሺህ ዜጎች የስራ እድል እንደሚፈጠርላቸውና የስራ ስምሪት እንደሚደረግ ግብ ተጥሏል። ሌላኛው እንግዲህ በሌሎች የኢኮኖሚ ዘርፎች በግብርና በተለይ የተያዘው እቅድ ነው። ከዚህ አኳያ የታሳቢዎች አሉ። የበጋ መስኖ የሚታረስ መሬት እንደሚሰፋ፣ የግብርና ፖሊሲና ስትራቴጂዎች አዲስ የጸደቁ በሙሉ አቅማቸው ወደ ስራ እንደሚገቡ፣ ውጤታማ የመስኖ አጠቃቀምና ሰፊ ሜካናይዜሽን እንደሚኖር፣ አሲዳማ መሬትን በኖራ የማከም ስራ የተጀመረው ተጠናክሮ እንደሚቀጥልና ምርትና ምርታማነት እንደሚጨምር ባለው መሬት ላይ የተሻለ የግብርና ግብይትና ግብዓት አቅርቦት፣ ዘንድሮ የታየው የማዳበሪያ አቅርቦት የተሻለ እንደሚሳለጥ፣ አረንጓዴ አሻራ እስካሁን ያለው በተለይ የፍሩት ዛፎች የተከልናቸው ለምግብ ዋስትና የሚያገለግሉ የጥምር ደን እርሻ ውጤት እያመጣ እንደሚሄድ ታሳቢ ተደርጓል። የከተማ ግብርና የሌማት ትሩፋት ትግበራ እንደሚጠናከር already ም ውጤቱን እያየን ያለ ነው፣ ተጨማሪ እንደሚሆን በማሰብ የግብርና ምርት እቅድን እነዚህን ታሳቢዎች ወስደን ለምሳሌ በመኸር ዋና ዋና ሰብል 543 ሚሊዮን ኩንታል ታቅዷል። በሆርቲካልቸር ከፍተኛ እመርታ ነው የተጠበቀው 726 ሚሊዮን ኩንታል፣ በመስኖ ስንዴ 127.8 ሚሊዮን ኩንታል ግብ ተጥሏል። ቡና 9.9 ሚሊዮን ኩንታል እንደሚመረት እቅድ ተይዟል በ2017። በእንስሳት ውጤቶች የተወሰኑትን ለማየት ወተት 11.1 ቢሊዮን ሊትር፣ የዶሮ ስጋ 182 ሺህ ቶን፣ አሳ 173 ሺህ ቶን፣ እንቁላል 7.7 ቢሊዮን በቁጥር እንደሚሆን በግብርናው ዘርፍ ታቅዷል። ሌላው የኢንዱስትሪ ዘርፍ ነው። በኢንዱስትሪ ዘርፍ በኮንስትራክሽንም በማዕድንም በአምራች ኢንዱስትሪውም ታሳቢዎች የኢትዮጵያ ታምርት ማነቆ ፈችነት ተጠናክሮ እንደሚቀጥል፣ አዳዲስ የሲሚንቶ ፋብሪካዎችና ኃይል ማመንጫዎች ወደ ስራ እንደሚገቡ፣ ኢንዱስትሪዎች በጦርነት ምክንያት ሰለባ ሆነው የነበሩ ወደ ምርት እንደሚሸጋገሩ፣ already የተጀመሩ ስራዎች አሉ፣ ተጠናክረው የማምረት አቅም አጠቃቀማቸውን እንደሚያሰፉ፣ የሚተኩ የኢንዱስትሪ ግብዓቶችን፣ የውጭ ቀጥተኛ ኢንቨስትመንት እንደሚሰፋ፣ የተሻለ የብድር አቅርቦትም እንደሚኖር፣ የኢንዱስትሪ ፓርኮች ውጤታማነትና ወደ ምርት የሚገቡ ትላልቅ የወርቅ ፋብሪካዎችን ታሳቢ በማድረግ የማምረት አቅም አጠቃቀም የአምራች ኢንዱስትሪው ወደ 67% እንደሚያድግ ይጠበቃል። ከዚህ ውስጥ የጨርቃጨርቅ በተለይ ወደ 73% እንደሚያድግ፣ የምግብና መጠጥ እንደዚሁም 73% የማምረት አቅም አጠቃቀም እንደሚደርስ ግብ ተጥሏል። ከማዕድን አኳያ የሲሚንቶ ምርት 11.6 ሚሊዮን ቶን እንደሚመረት በ2017፣ ብረት 700 ሺህ ቶን እንደሚሆን፣ የድንጋይ ከሰል ሀገራችን የሚያስፈልጋት መጠን ሙሉ በሙሉ ተተክቶ 1.2 ሚሊዮን ቶን አካባቢ እንደሚመረት፣ ወርቅ እንደዚሁ 8.6 ቶን እንደሚመረት እቅድ ተይዟል ማለት ነው በ2017። ሌላው የቱሪዝም ዘርፉ ነው። ከዚህ አኳያ የውጭ ሀገር የቱሪስት ፍሰት 1.35 ሚሊዮን የውጭ ሀገር ቱሪስቶች በ2017 ኢትዮጵያን እንደሚጎበኙ እቅድ ተይዟል። የሀገር ውስጥ ቱሪስት ደግሞ 50 ሚሊዮን የሀገር ውስጥ ቱሪስቶች እንደዚሁ እቅድ ተይዟል ማለት ነው። ሌላኛው ከመሰረተ ልማት አኳያ የመጠጥ ውሃ እና የኃይል ተደራሽነትን ብንመለከት ሀገራዊ የመጠጥ ውሃ ተደራሽነት ወደ 85.7 ሚሊዮን ዜጎች ውሃ እንደሚያገኙ፣ የገጠሩ ወደ 64.8፣ የከተማው ወደ 20.8 ሚሊዮን ዜጎች ማለት ነው። የግሪድ ኤሌክትሪክ ተደራሽነት ወደ 6.7 ሚሊዮን እንደሚያድግ ቤተሰብ እንደሚያድግ ይጠበቃል። የኃይል መሰረተ ልማቶችን ስንመለከት ወደ 6981 ሜጋዋት ኃይል እንደሚመነጭ ይጠበቃል። የኤሌክትሪክ ማሰራጫዎችን መስመሮችን ወደ 211 ሺህ ኪሎ ሜትር እንደሚያድግ ይጠበቃል። ከቤቶች ግንባታ አኳያ በግሉ ዘርፍ ወደ 325 ሺህ ቤቶች እንደሚገነቡ ግብ ተጥሏል ማለት ነው። ሌላው የመንገድ መሰረተ ልማት ነው። አጠቃላይ ክረምት ከበጋ የሚያስሄዱ የመንገድ ሽፋንን ወደ 82.9 ሺህ ኪሎ ሜትር ለማድረስ ታቅዷል። ከሎጂስቲክ አገልግሎት አኳያ multimodal ትራንስፖርትን 80% ለማድረስ እቅድ ተይዟል። በኮንቴነር አሽጎ መላክን ወይም containerization ን በመቶኛ 80% ለማድረስ ታቅዷል። የመርከብ ጭነት የወደብ ላይ ቆይታን ወደ 9 ቀናት ለመቀነስ ታቅዷል ማለት ነው። እነዚህ በዋና ዋና የኢኮኖሚና የመሰረተ ልማት ዘርፎች የተያዙ ግቦች ናቸው። እነዚህም በመስራት በሚገኘው አጠቃላይ ገቢ ደግሞ የሚሰሩ የማህበራዊ ዘርፍ፣ የጤና፣ የትምህርት፣ ሌሎች የማህበራዊ ዘርፍ ልማት ስራዎች፣ የፍትህ፣ የአስተዳደር ዘርፍ ስራዎች ይኖራሉ። ግብ already በእቅድ የተያዘላቸው ነው ማለት ነው። በጣም አመሰግናለሁ።